አንዱ ነገድ ይሄኛውን ተጫነ ይባላል እንጂ ስርዓት ነው ነገሩ። ስርዓት ስልጣን የያዙ ሰዎች ከዚህ ነኝ የመጣሁኝ ብለው በዛ ነገር ስም protect እንዲያደርጋቸው ይጠቀማሉ። የድሮ ባላባት እኮ የአካባቢውን ሰው ይዞ ነው የሚዘምተው። ያው የከሌ ጦር የከሌ ጦር እየተባለ ነው። እና ይሄ ቋንቋ የሚባል ነገር አፄ ዮሐንስ የስራ ቋንቋቸው አማርኛ ነው የነበረው። በነገራችን ላይ የሚባለው ታሪኩ ቋንቋ እኮ ችግር አይደለም። ቋንቋ እኮ መግባቢያ ነው፣ መግባቢያ ነው። አሁን አንዴ ትዝ ይለኛል ኦባማ South Korea ሄዶ ችግራችሁ ምንድን ነው ሲባል አይ የእንግሊዝኛ አስተማሪ እጥረት ነው አሉ። ለልጅህ ካሰብክ እሱ ነው። ዓለም ብዙ ቋንቋ አሁን መገናኛው ቋንቋ የዳበረ ቋንቋ ነው። ብዙ ብዙ ኢትዮጵያዊ የሚገናኝበት ቋንቋ ስለሆነ ያንን እንደ ጠላት corner አድርገህ ዘመቻ ማካሄድ ምን አስበህ ነው? እና ሌላውስ ለምን ዝም ይላል? ምሁሩ ይሄ ነገር ጥቅም አለው ወይ ለትውልዱ? እንደገና ወደ ኋላ አማርኛ እንዳይማሩ እንዳያውቁ ሆኖ ያደጉ ወጣቶች ስላሉ ለነሱ ጉድጓድ ውስጥ ነው የገቡት እንጂ የተጠቀሙት ነገር የለም። ልጆቻችን multilingual ወይም ብዙ ቋንቋ ቢያውቁ ጥሩ ነው። መግባቢያ ነው፣ መሳሪያ ነው፣ ማደጊያ ነው። እዚህ እኮ መጥተው ሀብታሙ ይገርምሃል። በመርህ ደረጃ እኮ ናዚዎቹም ፋሽስቶቹም የጻፉት ነገር ነው። እንዴት አድርገው አንዱን ሀገር መበረዝ ማጥፋት እንደሚችሉ እና ደግሞ ቀስ ብሎ build የሚያደርግ process ነው እና ይጠቅማል ወይ አይጠቅምም ወስኖ የሀሳብ ልዩነትን አስወግዶ አንድ ላይ መሆን ጥሩ ነው። እኔ እሱም ማድረግ ብንችል እኮ ትንሽ at least የስነ አእምሮ ይሄ ስለ ሀገር ያለውን አስተሳሰብ ሰፋ እናደርጋለን። ሰፋ ባለ ሀገር ብዙ ሰው መኖር ይችላል። አንዱ አንዱን ተጭኖ ጊዜያዊ ደስታ ነው። ተጭነውናል ተብሎ አይደለም የተሸፈተው ድሮው ነው። ያኛው ጭነት የተጫነበት እነሱ ያደረጉት ማድረግ ያቅተዋል ወይ? ምንድነው የማያቋርጥ ደም መፋሰስ፣ የማያቋርጥ ድህነት ነው። ድህነቱን ደግሞ ከውጭ የሚፈልጉት አሉ። ኢትዮጵያ ጠንክራ አካባቢዋን በደንብ የምታስተባብር ሀገር እንድትሆን አይፈለግም። የኢትዮጵያ በአውሮፓ ዲፕሎማሲ እሱን ነው የሚያስተምረው እና ታሪክ ይሄንን ካወቅን ከየት እንደሚመጣ ጥቃት፣ ማን መሳሪያ እንደሚሆን፣ በአንተ ስም እኔ ወንበር ይዣለሁ ብሎ እውነት ጓደኛህን የተጋባኸውን ሰው ቤተዘመድና ዘር እየበደለ ለአንተ እንዴት ነው ጥሩ የሚሆነው? ተመችቶስ ትኖራለህ ወይ? የጊዜ ጉዳይ ነው። እና እሳቸው በተፈጥሯቸው የጦር መሪ የሆኑ በ16 ዓመታቸው ደጃዝማች ሆነው እንግዲህ በዛን ጊዜ ምንድን ነው ለውጡ? አሁን ሀብታሙ የሀገር አስተዳዳሪ መሪ ከሆንክ ጦርነት ሲመጣ ደግሞ ግንባርን ሰጥተህ መጀመሪያ የምትወጣው አንተ ነህ። እንዳሁኑ በ remote አታዋጋም የሆነ ቦታ ቁጭ ብለህ። ስለዚህ በዛ መልክ ይወጣሉና ውስጥም ስታይ ለተማረኩ ጣሊያኖች የነበራቸው ሀዘኔታ፣ ለራሳቸው ለቆሰሉ ወታደሮች ጠጅ ጠላ ማር ይዘው የሚሄዱ፣ እንደገና ሌላው በጣም ደስ የሚለው ነገር የገበሬ ቤት ዘርፈው በሞት የቀጧቸው የራሳቸው ወታደሮች አሉ። ህዝብ የመበደል ወንጀል፣ ህዝቡ እንዲበደል አይፈልጉም፣ ገበሬው እንዲበደል አይፈልጉም። ሌላው ደግሞ ህግ ሲተላለፍ እሳቸው አለቃ ናቸው፣ ግን ሸንጎ ተይዞ ነው የሚፈረደው። አሁን ያ ጭሳ ጨሰ ተብሎ ትልቅ ታሪክ ያለው ሰውዬ 40 ጅራፍ እሳቸው አይደለም የወሰኑት፣ የሰውየው እኩያዎች ነው ፈርዶና ፍትህም አብሮ መሄድ የሚችልበት ሁኔታ ነው ያለው እና በእርግጥ አያሌውን ሌሎችም ታዋቂ ባላባቶችን ጣሊያኖች ለብቻ ለማድረግ ብዙ ነገር ይሞክሩ ነበር በአፍላው ጦርነት ጊዜም።
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በወቅታዊ ጉዳይ በተለይም ታሪክን መሰረት አድርጎ ዛሬ ያለንበትን ጉዳይ ማየት የሚያስችል የታሪክ ሰነድን መሰረት አድርገን ውይይት እንድናደርግ ለህብር ሬዲዮ ቤተሰቦችም አድማጮችም አዲስ አይደሉም። በተለይ ጎሽ ጤና በሚል ዶክተር ገበየው ተፈሪ በዋሽንግተን ዲሲና አካባቢው ብቻ ሳይሆን በመላው ዓለም ለሚገኙ ኢትዮጵያና ትውልደ ኢትዮጵያን በተለይም የኮሮና ወረርሽኝን ተከትሎ በቂ መረጃዎች በየጊዜው በተከታታይ በራሳቸው ማህበራዊ ገጾችም በህብር ሬዲዮም በተለያዩ ሚዲያዎችም እየቀረቡ በመስጠት ለብዙዎች ተስፋ ሆነዋል። በኢትዮጵያም እንግዲህ የኮሮና ወረርሽኝን ተከትሎ ደግሞ የተለያዩ ድጋፎች ለማድረግ ከተለያዩ ወገኖች ጋር በመተባበር ከፍተኛ አስተዋጽኦ በማድረግ ኢትዮጵያ ውስጥ ላሉ የሕክምና ባለሙያዎች ጭምር የተለያዩ ትምህርታዊ ውይይቶችን በማድረግ በጊዜው ትልቅ አስተዋጽኦ አድርገዋል። ከዛም በኋላ እንግዲህ እንዲሁ በማህበራዊ ገጻቸው ጤናን የሚመለከቱ፣ ታሪክን የሚመለከቱ ጉዳዮችን ያቀርባሉ። በተለይም በቅርቡ እንግዲህ የተደበቀው ማስታወሻ የተሰኘ የታሪክ ሰነድ በስዊድናዊው ዶክተር ሃራልድ ናይስተሮም የተጻፈውን ወደ አማርኛ በመተርጎም፣ ይህ ደግሞ ከመተርጎም አልፎ ደግሞ መጽሐፉን ዘመኑን እንግዲህ ዘንድሮ መቼም መጽሐፍ ለማንበብ ጊዜዎች፣ ሁኔታዎች እየተመቹ አይደሉም በሚል ከሙያቸው የሕክምና ባለሙያ እንግዲህ በዋሽንግተንና አካባቢው በተላላፊ በሽታና ኢንፌክሽን ከፍተኛ ባለሙያ ናቸው፣ ስፔሻሊስት ናቸው። ከዚህ ሙያቸው ጎን ለጎን ደግሞ ይህንን ታላቅ የታሪክ ሰነድ ከመተርጎም አልፈው ራሳቸው ተርከው በጎሽ ሀገሬ የዩቱብ ገጻቸው እየተላለፈ ይገኛል። ይህን የታሪክ ሰነድ መሰረት አድርጎ እንድንወያይ ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እንደ ወትሮው እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። በነገራችን ላይ ዶክተር ገበየሁ ይህን መጽሐፍ ብቻ አይደለም፣ የተለያዩ የታሪክ መጽሐፍትንም ተርጉመዋል። ኢትዮጵያ በአውሮፓ ዲፕሎማሲ እንዴት ተረፈች በሚል እንደዚሁ በውጭ ሰው በእርነስት ወርክ የተጻፈውን መጽሐፍ ተርጉመው አቅርበዋል። እንግዲህ በኢትዮጵያ ታሪክ በኋላ ላይ በውይይታችን እናነሳለን። የተለያዩ የውጭ ሰዎች በአድዋም ሆነ በሁለተኛው የጣሊያን ወረራ ጦርነት ወቅት ከተለያዩ ኢትዮጵያን ደጃዝማቾች፣ አመራሮች ጋር በመሆን ከንጉሱ ጋር ጭምር የሄዱበት እርምጃ መሰረት አድርገው የተለያዩ ማስታወሻዎችን ይጽፋሉ። እኚህ ስዊድናዊ ዶክተር ሃራልድ ናይስትሮም በኢትዮጵያ የነበራቸውን ቆይታ መሰረት አድርገው በተለይም በጎንደር አካባቢ ከደጃች አያሌው ብሩ ጋር የነበራቸውን ቆይታና ያዩትን የታሪክ ማስረጃ መሰረት ያደረገ ውይይት ነው። አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ዶክተር ገበየሁ ተፈሪ። እንግዲህ ቆየት ብሏል፣ እንኳን በድጋሚ ያገኘሁት።
ጤና ይስጥልኝ ሀብታሙ፣ እንኳን አገኘሁ። በጣም አመሰግናለሁ። ያው በጤና ጉዳይ ነበር ከዚህ በፊት የምንገናኘው። ያው በዚህ ርዕስ ደግሞ ስለጋበዝከኝ በጣም እጅግ እጅግ አድርጌ ነው የማመሰግነው። በበኩሌ እንዳውም ጊዜ አግኝተህ ትረካውንም ማዳመጥህ መጽሐፉንም ማገላበጥህ በጣም የሚመሰገን ነገር ነው እና አመሰግናለሁ።
ከልብ አመሰግናለሁ ዶክተር ገበየሁ። እንግዲህ እንዳልኩት ያው የተለያዩ መጽሐፍትን ነው ታሪካዊ መጽሐፍትን የተረጎሙትና በተለይ ደግሞ አሁን ኢትዮጵያ እንግዲህ ባለፉት 50 ዓመታት ብሔር ተኮር ፖለቲካ የሚባለው መነሻው የት እንደነበር፣ ስሩ የት እንደነበር፣ ጣሊያን ኢትዮጵያውያንን ለመከፋፈል ምን እንዳደረገ በግልጽ የሚታይበትና በተለይ የሁለተኛው የጣሊያን ወረራን ተከትሎ ከ40 ዓመት በኋላ ኢትዮጵያን የት ሄድን ብለን ራሳችን እንድንጠይቅ የሚያደርግ ነው ይሄ የተደበቀ ማስታወሻና መጽሐፉን በዚህ ጊዜ በተለይ ከተረጎማችሁት በኋላ ደግሞ ረዘም ያለ ጊዜ ወስዷል። ነገር ግን በዚህ ጊዜ እርስዎ ከዚህ ሁሉ የተጣበበ ጊዜ ለመተረክ ምን አነሳሳው? በዚህ የታሪክ ሰነድ ላይ የተቀመጡ ጉዳዮች በአሁኑ ወቅት ለእኛ ምን ያስተምሩናል?
ያው እንግዲህ ይህም መጽሐፍ እንዳልከው ቀደም ብሎ ነው የታተመው፣ ረዘም ብሏል። በህትመት ቀርቧል፣ ለህዝብ ተሰራጭቷል። በወቅቱ በሬዲዮ የሚያቀርቡ ነበረ። አሁን ቅርብ ጊዜ ሳይ መጽሐፉ scan ተደርጎ ምንድነው አብርሆት library የሚል እንትን ያለበት ሰው ይከፋፈለዋል። እንዴት ነው ዶክተር አሉኝ። ኧረ ይሄ ነገር ጥጃ ጠባ ነው፣ ቢያነቡት ደስታውን አንችለውም፣ ግን አሁንም እንደዛ ተሰራጭቶ ብዙ የማያነብ ሰው አለ አልኩኝ። ከዛ በኋላ ደግሞ በ YouTube ቻነሎች ሲተርኩት ሳይ ትንሽ ቅር አለኝ። ፈቃድ ቢጠይቁ ምን አለ፣ ካቀረቡም ደግሞ ሙሉም ቢያቀርቡና ይሄ መጽሐፍ በአሜሪካ እንትን copyright ያለው ነው እና ይሄ እነሱ ያቀረቡት አንደኛ አነስ ያለ ነው፣ ሁለተኛ ቋሚነት የለውም፣ ሊነሳ ይችላል የ copyright ውል ስለሚያፈርስና አይ እንግዲህ አንድ ሰው መጽሐፍ ገልጦ ማንበብ የሚችልበት ጊዜ አይደለም። ዲጂታልም ቢሆን ስልኩ ላይ ወይም ላፕቶፕ ላይ ቁጭ ብሎ አያነብም። ስለዚህ ልንተርከውና በመኪናቸውም ይሁኑ ስራ እየሰሩ ያዳምጡ በሚል ተደራሽነቱ ሰፋ እንዲል ሰው እንዲደርሰው አንደኛ፣ ሁለተኛ ከአሜሪካና ከኢትዮጵያ ውጭ በየዓለሙ አለን ኢትዮጵያውያን፣ እዛ ያሉት ሰዎች መጽሐፉንም ምኑንም ማግኘት ስለማይችሉ በስፋት በዓለም እንዲሰራጭ ነው። ሁለተኛ ደግሞ መልሼ እንደገና መጽሐፉን በደንብ ስመረምረው አንባቢም አድማጭም መረዳት እንደሚችለው ኢትዮጵያ አሁን ያለችበት ሁኔታና በዛን ጊዜ የነበረው ሁኔታ እንደው በጣም አስቀያሚ የሆነ ተመሳሳይነት መኖሩ፣ የኢትዮጵያ ሕዝብ ደግሞ አብዛኛው ወጣት ይህንን የመሰለ ትልቅ መስዋዕትነት የተከፈለባትን አገር ታሪክ አለማወቁም ስለሚቆጨኝ እስቲ እንደገና ደግሞ እናዳርስ በሚል ነው በትረካ መልክ ያቀረብነው።
ከልብ አመሰግናለሁ ዶክተር ገበየሁ። በተለይ ደግሞ እንግዲህ እኚህ ስዊድናዊ ዶክተር ሃራልድ ናይስትሮም ከስዊድናዊ ቤተሰብ ኢትዮጵያ ውስጥ የተወለዱ ናቸው። እንግዲህ እስከ መጨረሻ እስከ ፍጻሜያቸው ድረስ የነበረውን ታሪክ ጭምር በታሪክ ማብራሪያ አቅርባችሁታል። እንደው እዛ ውስጥ እንደ በኋላ ላይ ውይይቱ ላይ ስንመጣ የታሪክ ማብራሪያ የሚል እንደገና ተጨማሪ ነገር ከመጽሐፉም ውጪ ሌሎች የታሪክ መጽሐፎችና እሳቸው ከሰጡት ገለጻ ጋር ያለውን ነገር አብራችሁ ያቀረባችሁበት አብሮ የቀረበበት መንገድ እጅግ በጣም የሚያስመሰግን ነው። እግረ መንገድ ግን በተለይ ደጃዝማች አያሌው ብሩ እንግዲህ ብዙ ጊዜ ያው በተረት ይታወቃል። አያሌው ሞኙ ሰው አማኙ እየተባለ እንዲሁ ይዘፈናል፣ ዛሬም ድረስ ይታወሳሉና እጅግ በጣም ብልህና ለሀገራቸው ያደረጉት አስተዋጽኦ ምን አይነት አስተሳሰብ እንደነበራቸው በዛ ጊዜ እንግዲህ ከአመጋገብ ጀምሮ አሁን ይሄ ስዊድናዊ እዛ እሳቸው አካባቢ ሲሄድ የፈረንጅ ምግብ ከተሰራለት ጊዜ ጀምሮ ኢትዮጵያ ወደፊትም ወደኋላ የሄደችባቸውን ነገሮች ሁሉ የሚያሳይ፣ ከአድዋ በኋላ ደግሞ ተኝተን 40 ዓመት ሙሉ ስንቆይ ጣሊያን ምን ሲያደርግ እንደነበር በግልጽ የሚያሳዩ ናቸውና እንደው ከዚህ አኳያ እርስዎ ይሄን መጽሐፍ ሲተረጉሙ፣ በተለይ ይሄን ማስታወሻ ሲተረጉሙ ያዩዋቸውና የታዘቧቸው ጉዳዮች በተለይ ደጃዝማች አያሌው ብሩን በተመለከተ ይሰጡ የነበሩ አንዳንድ የተሳሳቱ ገለጻዎችን ሁሉ የሚያጠራ ነውና በዚህ ረገድ እንደው እንዴት ነው እርስዎ ታሪኩን ያዩት?
አዎ፣ እንግዲህ አያሌው ብሩ ብቻ ሳይሆን ባላባቶቹንም በአንድ በኩል አድርጎ፣ ህዝቡን በአንድ በኩል፣ ጣሊያንን በአንድ በኩል አድርጎ ማየት ይመቻል። ይገርማል። ግን አያሌው ብሩ ሲነሳ እንግዲህ በተፈጥሯቸው ነው ይላል እሱም ዶክተር ሃራልድ እሱም ይላል በተፈጥሯቸው የጦር መሪ ናቸው እና በ16 ዓመታቸው ነው ደጃዝማች የሆኑት። ፊት አውራሪ፣ ቀኛዝማች ምናምን አልተባሉም። እና እሳቸው በተፈጥሯቸው የጦር መሪ የሆኑ በ16 ዓመታቸው ደጃዝማች ሆነው እንግዲህ በዛን ጊዜ ምንድን ነው ለውጡ? አሁን ሀብታሙ የሀገር አስተዳዳሪ መሪ ከሆንክ ጦርነት ሲመጣ ደግሞ ግንባርን ሰጥተህ መጀመሪያ የምትወጣው አንተ ነህ። እንዳሁኑ በሪሞት አታዋጋም የሆነ ቦታ ቁጭ ብለህ። ስለዚህ በዛ መልክ ይወጣሉና ውስጥም ስታይ ለተማረኩ ጣሊያኖች የነበራቸው ሀዘኔታ፣ ለራሳቸው ለቆሰሉ ወታደሮች ጠጅ፣ ጠላ፣ ማር ይዘው የሚሄዱ፣ እንደገና ሌላው በጣም ደስ የሚለው ነገር የገበሬ ቤት ዘርፈው በሞት የቀጧቸው የራሳቸው ወታደሮች አሉ። ህዝብ የመበደል ወንጀል፣ ህዝቡ እንዲበደል አይፈልጉም፣ ገበሬው እንዲበደል አይፈልጉም። ሌላው ደግሞ ህግ ሲተላለፍ እሳቸው አለቃ ናቸው፣ ግን ሸንጎ ተይዞ ነው የሚፈረደው። አሁን ያ ጭሳ ጨሰ ተብሎ ትልቅ ታሪክ ያለው ሰውዬ 40 ጅራፍ እሳቸው አይደለም የወሰኑት፣ የሰውየው እኩያዎች ነው ፈርዶና ፍትህም አብሮ መሄድ የሚችልበት ሁኔታ ነው ያለው። እና በእርግጥ አያሌውን ሌሎችም ታዋቂ ባላባቶችን ጣሊያኖች ለብቻ ለማድረግ ብዙ ነገር ይሞክሩ ነበር። በአፍላው ጦርነት ጊዜም እሳቸው ይላሉ ምንም ንጉሱ ቢበድሉኝም አገሬ አገሬ ነች እንዴት የሚል የመቆርቆር ስሜት ያሳያሉ። እጅ ከሰጡ በኋላ ያለው ታሪክ ሌላ ነው እና ባላባቶቹ ምንም እርስ በርስ ቢኳረፉም ብዙዎቹ አገሪቷን አሳልፈው የመስጠት ባህሪ አልነበራቸውም። የእውነት አገሪቱን አሳልፈው መስጠት ባህሪ ቢኖራቸው አሁን የምናውቃት ሀገር አትኖርም ነበር። ጣሊያን በጣም በጣም ከፍተኛ በሆነ መንገድ ይሄ ከደጋው ህዝብ ውጭ ያለውን እንደውም ኢትዮጵያ አይደላችሁም ብሎ ነው ሲሰብክ የኖረው። ሰሜኑን አንዱን ከአንዱ ሲያጣላ፣ አሁን ሸዋዎችን እንደ target አድርጎ የሸዋ ባላባቶችን ኃይለ ሥላሴ ስለነበሩ ባለስልጣኑ እንደ ኢላማ አድርጎ ሌሎቹን በማስከዳት ዙሪያውን ሞክሮ ነበር እና በዛ ረገድ ካየኸው ምንም የውስጥ ቁስል ቢኖርም የሀገር ጉዳይ ሲመጣ ግን ጦር ሜዳ ፊት ለፊት ወጥተው ያው እንዳየኸው ቦምቡም ጋዙም እየወረደባቸው ተዋግተዋል።
ከልብ አመሰግናለሁ ዶክተር ገበየሁ። በተለይ አንስተውታል እንግዲህ ህዝብ ምን ያህል ዛሬ ታሪክ ሲባል አገር ሲባል ምን ያህል ህዝብ መስዋዕትነት እንደከፈለ በግልጽ የሚያሳይ ነው። ህጻናትና ሴቶች ሳይቀር እነዛ መንገደኞች ላይ ሁሉ የቦምብ ናዳ ሲወርድ የነበረበትን አሰቃቂ ትዕይንት ሁሉ ቃላት ለመግለጽ ጉልበት የላቸውም ብሎ እስከ መጽሐፍ የደረሰበትን ይሄንን በአግባቡ የተቀመጠበት አለ። እንደው እግረ መንገድ ከተነሳ አይቀር በተለይ የምትሰጧቸው ተጨማሪ የታሪክ ማብራሪያዎች ከሌሎች የታሪክ መጽሐፍት ጋር ማጣቀስ ጉዳይ አለ። እዛ ጋር በተለይ እንዳጉና ላይ ይመስለኛል ወይም አፍጋጋ የገና ዕለት በፈረንጆች ገና ዕለት የተደረገው ጦርነት ዕለት አውሮፕላኖች ፈንድተዋል እና እንደው ያ ትልቅ የአርበኝነት ጉዳይ ነበርና በሌሎች ታሪክ መጽሐፍቶች እሱም እንግዲህ እዛ አካባቢ ስላልነበር ታሪኩን የሰማው ተናግሯል። ነገር ግን እናንተም ደግሞ በማብራሪያችሁ ላይ አልጠቀሳችሁም እና እሱም በተመለከተ እንደው ተጨማሪ መረጃ አለ ወይ? በሌላ በኩል ደግሞ ጣሊያን በተለይ መሳፍንቱን፣ ደጃዝማቹን፣ ፊታውራሪውን በየደረጃው ለመከፋፈል ያደርገው የነበረው ሙከራ ከዛ ደግሞ ሂደት ኢትዮጵያ አለመማር በኋላ ላይ ለመጣው ውድቀት ምንም እንኳን አርበኞች ከፍተኛ ተጋድሎና መስዋዕትነት ከፍለው ነጻነት የመጣ ቢሆንም ጣሊያን በመጨረሻ ቢሸነፍም ግን ብዙ ብዙ ውድቀት ደርሷል እና ለዛ ውድቀት መነሻ የሆኑ ጉዳዮችን ይሄ መጽሐፍ የሚያስተምረን ነገር አለ ወይ? በሌላ በኩል ደግሞ ያቺ ቀን ያቺ የፈረንጆች ገና ቀን እነዛን አውሮፕላኖች የትኛው አርበኛ ነው እንደዛ አይነት ድርጊት ያደረገው?
አዎ፣ እንግዲህ መጀመሪያ አውሮፕላን ባልከው አውሮፕላኑ ያን ቀን አንድ ቀን ሳይደበደቡ ዋሉና ሲያጣሩ አውሮፕላኑ እዛ ቦምብ መጫኛው ቦታ ፈንድቶ ነው የዘገዩት ነው የሚለው ሃራልድ። ምንድን ነው ዶክተር ኒስትረም ያደረገው? ጦርነቱ ካለቀ በኋላ ተመልሶ ወጥቶ ጣሊያን መኮንኖቹን ሁሉ አነጋግሯል። እንግዲህ ታሪክ ሲጻፍ ዝም ብሎ በስማ በለው አይደለም። ለዛ ነው አክብሮት የምሰጠው እና ሄዶ አጣርቶ እንዴት ያን ቀን ለምን አልመጣችሁም በሚል ፈንድቶ ነው። ግን እዛ ጦርነት ላይ አንድ ሀብታሙ ጥሩ አንስተዋል። በተለይ የኢትዮጵያ አርበኞችም የተሳሳተ አመለካከት ሲሰጡ መጀመሪያ ጦርነት ከጣሊያን ጋር በቃ የታወቀው ጦርነት የተካሄደው እዛ ነው እንደ አባጉና፣ እና ታንክም የተማረከው እዛ ነው። የመጀመሪያው ታንክ ስምም አለው ሰውየው። የሚገርመው የእኛ ታሪክ ጸሐፊዎች የዚህን ሰውየው ስም እስካሁን አለማውጣታቸው፣ እዛ ግን በግልጽ አለ። አሁን ፊታውራሪ ሽፈራው የሚባሉ የመጀመሪያው ጦርነት የገጠሙ ሰው ያሉ እዛ history ው ላይ ፊታውራሪ ሽፈራው አባ ከንትር ነው መሰለኝ የሚባሉት፣ እየተዋጉ ነው የሞቱት። ጣሊያን ምን እንዳረገ ያንን ጦርነት መሸነፉን ክዶ በአውሮፓ በእነሱ ጋዜጣ ላይ ሽፈራው በታንክ ተደፍጥጦ ነው የሞተው ብሎ ፕሮፓጋንዳ ይረጭ ነበር። እና አሁን ቅርብ ጊዜ አርበኞች ሲጠየቁ አዎ ፊታውራሪ ሽፈራው በታንክ ነው የሞቱት ብለው ደግሞ ለአንድ ባለሙያ ሲናገሩ ሰምቼ በጣም አዘንኩኝ። የጣሊያንን ፕሮፓጋንዳ ተቀብለው የኛ አርበኞች እንደዛ ያወሩት። እና የእንትኑ ጉዳይ የአውሮፕላኑ እኔም ብዙም እንትን አላልኩትም። እሱ በአካል ያው እንዳቀራረቡ ጣሊያኖችን ስላነጋገረ ነው። እንግዲህ የተመታ አውሮፕላን አንድ ሊኖር ይችላል፣ ግን ታንክ ነው እንትን ያደረጉት። ታንኮችን ከጥቅም ውጭ አድርገዋል። 10 ታንኮችን። እንግዲህ በጦር በጎራዴ ታንክ እንማርካለን የሚባለውም ከዛ ነው የመጣው የሚመስለኝ እና ስም አለው ሰውየው። ሌላው ባላባቶችን ያልከው በጣም ነው የሚደልሉት እኮ ባላባቶቹን። እዛ እሱም ወደኋላ ጽፎታል። ሲያባብሉ፣ ጠበንጃ ሲሰጡ፣ ምን ሲሉና በአፄ ኃይለ ሥላሴ በኩል ደጃች አያሌው ብሩና ወንድማቸው ደጃች አድማሱ ግንኙነት ስለነበራቸው ከጣሊያን ሰዎች ጋር አልታመኑም። እንደውም ወንድማቸው ታስረው ነበረ ለጥቂት ቀናት። ያ አለመተማመን አለ። እነዛ ሰዎች ግን ቢፈልጉ ያን ጊዜ መክዳት ይችሉ ነበር። የከዱ አሉ፣ ወደኋላ እኮ አሉ። ስም መጥራትም በዚህ ርዕስ ውስጥ ስለሌሉ አያስፈልግም። የከዱ ትልልቅ ባለስልጣን የሚባሉ አሉ። ምንም የፈየዱት የለም ለነገሩ። እና ጣሊያን ሞክሯል በጣም በማታለል፣ በማባበል። አንድ መልእክተኛ አያሌው ብሩ ድረስ ልኮ ሁሉ ለማባበል ሞክሮ ነበረ። እና ያ የጣሊያን ስልት ነው፣ የታወቀ ነው። በደንብ አጥንተውናል። በደንብ አድርገው ባህሪያችን ምን እንደሆነ አጥንተውን ተጠቅመውበታል። እና ይሄ የመከፋፈል ነገር ለጣሊያን መንገዱን አለሰለሰለት። ወደ በኋላም እንግሊዞቹም ይችን ነገር ይዘው ሀገሪቱን ሁለት ሶስት ቦታ መቆራረጥ ፈልገው ነበረ የእውነት ከሆነ።
ከልብ አመሰግናለሁ ዶክተር ገበየው። እንግዲህ አንዱ በተለይ ደጃዝማች አያሌው ብሩም በአድዋ ጊዜ እንግዲህ የተማረከ መድፍ ሳይቀር በሁለተኛ ወረራ ወቅትም ጥቅም ላይ ውሎ ውጊያ ላይ እንግዲህ በዚህ በእንዳጉና ውጊያ አስተዋጽኦ ያደረገበትና በኋላ መድፎቹ ያው ተመተው የቆሙ ቢሆንም፣ እግሩ ተመቶ አንዱ እንዲቆም የተደረገ ቢሆንም፣ እንግዲህ 40 ዓመት ሙሉ የት ነበርን የሚለውን ጥያቄ ብዙ ጊዜ ኢትዮጵያውያን አንድ ነገር ከሆነ በኋላ እርስ በርስ እንጠቋቆማለን፣ ለውድቀቱ እከሌ ተጠያቂ ነው፣ እከሌ ተጠያቂ ነው ይባላል እንጂ ለምንድን ነው ጣሊያን እንዴት እኛ 40 ዓመት ሙሉ የት ሄደን ነበር ከአድዋ በኋላ በአድዋ? እና በአንድ በኩል ይሄ ስዊድናዊ ዶክተር እንግዲህ ደጃዝማች አያሌው ብሩን ነው ለማከም ከአዲስ አበባ ወደዛ ሄደው፣ ከዛ በኋላ እንግዲህ ያን ሁሉ ወር ጦርነት ውስጥ የነበረበት እስከ መጨረሻ እንግዲህ ደብረ ታቦር ላይ ለጣሊያኖች እጁን እስከሰጠበት ድረስ ያ ሁሉ ነገር ሁሉ አለ እዚህ ታሪክ ውስጥ። ያው ብዙውን ነገር መናገርም አልፈልገው፣ ሰዎች እንዲያነቡት ነው። እጅግ በጣም ጠቃሚ ታሪክ ያለበት ዛሬን ጭምር ማየት የምንችልበት ነውና በተለይ ከሱ አኳያ እንደው ምን እንማራለን?
ይኸውልህ መዘናጋት አለ። እሱም ይለዋል መጨረሻ analysis ላይ የአጉል ኩራትና በራሳችን የመተማመን ስሜቱ በጣም በጣም ኃይለኛ ነው። ያ ምንድነው ድክመት ሊኖረን ይችል ይሆን፣ ጠላት ማሸነፍ እንችል ይሆን ብሎ ለመዘጋጀት አይረዳንም፣ ትጥቃችንም ለማሳመር አይረዳም። በእውነቱ አጼ ኃይለ ሥላሴ ላይ መፍረድም ይቸግራል። ምክንያቱም በዛን ጊዜ እሳቸው አጼ ቴዎድሮስ ነው የጀመሩት ይህን ማዕከላዊ መንግስት ምስረታ፣ አልቻሉም። ወደኋላ ሰብሰብ ብሏል። መጨረሻ ላይ እንደው ማዕከላዊ መንግስት ያደረጉት አጼ ኃይለ ሥላሴ ናቸው እና በየአካባቢው ባላባቱ ነው የሚገዛ፣ የየራሱ ጦር አለው እና አንድ ኢትዮጵያዊ ነን ቢሉም በአንድ መስመር መሄድ አይፈልጉም፣ አያደርጉትም ነበር። መተማመንም አልነበረም። እሱም እንዳለው አጼ ኃይለ ሥላሴ በመጀመሪያው ስልጣን ዘመናቸው በጣም በህዝብ ብቻ ሳይሆን በባላባቶቹ በነ ራስ ጉግሳ፣ በነ ደጃች ባልቻ በጣም የተጠሉ ሰው ነው የነበሩት እና የማዕከላዊነት ስሜት የለም። ወታደሩን በዘመናዊ ለማደራጀት አይ እኛ ኃይለኛ ነን የሚችለን የለም የሚል የእብሪት ስሜትም አለ። እስካሁን ድረስም እኛ የሚባል ነገር አለ፣ ድክመታችን እየሸፈና እሱ ነው። ጣሊያኖች ሲገቡ ደግሞ እንዲህ አሁን ተመልሰን እንመጣለን የሚል ስሜት አላሳዩም። ኢትዮጵያውያኑ ትልቅ ውድቀት ደረሰባቸው የሚለው እሱ ምንድነው የ League of Nation አባል ስለሆኑ። በጣም ባይገርም ሀብታሙ፣ ኢትዮጵያ League of Nation እንድትገባ ድጋፍ የሰጠችው ጣሊያን ነች። ተኮድኩደው እንዲታሰሩ አዘጋጅታለች በውጭ በኩል። እና League of Nation ያስጥለናል የዓለም መንግስት በሚል ምንም ዝግጅት ሳያደርጉ ነው የተያዝነው። ግን ከውስጥ ያለችው ክፍፍል በሽታ ነች። ሌላ ምንድን ነው፣ እኔ አሁን ሰፋ ላርግልና ትንሽ፣ አገር በጠበንጃ ብቻ አይደለም የሚጠበቀው። አጼ ሚኒሊክም ይላሉ፣ በመጽሐፉም ይጠበቃል አገር ይላሉ። አገር በታሪክም ይጠበቃል። እንደው አንድ ከፈቀድክልኝ ናዚዎቹ አንድን አገር አንድን ህዝብ ለማጥፋት ሲፈልጉ ያቀዷቸው መርሆች አሉ የሚጠቀሙባቸው። እና አንደኛው ምንድን ነው የሚለው መሰለ፣ ህዝቡ ስለ ሀገሩ ያለውን ህሊና ማቀዝቀዝ ወይም መበረዝ። በቃ በፕላን ደረጃ ስለ ሀገርህ ያለ ስሜት እንዲቀዘቅዝ። ጣሊያን ያደረገው ምንድን ነው? ግማሹን ክፍል ኢትዮጵያዊ አይደለህም ይላል፣ ግማሹን ኢትዮጵያዊ ነህ ይላል። እንደዛ አድርጎ አንድ አይነት ስሜት እንዳይኖር ያደርገዋል። ያ ስሜት ደግሞ በመጠኑም ቢሆን አለ። በተለይ ዳር ዳር ባለው ኢትዮጵያዊ ጎሳ ወይም ነገድ የመሀል ሀገሩን እኛ ምን አገባን አይነት፣ እንደገና መሀል ሀገር ያለው ደግሞ እኛ ብቻ ነን ኢትዮጵያዊ የሚል sentiment ምንድን ነው ስሜትም ያንጸባርቃል። ሁለተኛው ነጥብ የናዚዎቹ principle እንግዲህ የሆነ ቦታ ነው ያገኙት፣ በሀገራቸው እንዳይመኩ በሀገራቸው ያላቸው ክብርና ኩራትን መበረዝ ይላል። አሁን ወደኋላ ያየነው ምንድን ነው? ኢትዮጵያዊ ነኝ ብሎ እንዳይኩራራ ወደ ጎጥና ወደ ነገድ ሄዶ ትልቅ ሀገር በትልቅ ብሔር ትልቅ ሀገራዊ ስሜት ራሱን እንትን እንዳያዳብር ተደረገ እና ያ ምንድነው አንድነቱን ያጠፋዋል። ሶስተኛው ግን በጣም ወሳኝ ነገር፣ በጣም ወሳኝ ተግባራዊ ሆኖ ያየነው ይሄ ከናዚ principle ጋር የሚገናኘው የራሳቸውን ታሪክ አታስተምር ይላል። የራሳቸውን ታሪክ አታስተምር። የራስን ታሪክ ካስተማርክ እኮ ክፉ ደጉ በደንብ ካየኸው በዚህ በውሸት የሚለቀቀውን ፕሮፓጋንዳ፣ ሀገሩን ህዝቡን ለመከፋፈል የሚደረገውን ፕሮፓጋንዳ ለይተህ ታየዋለህ። ማን እንደሆንክ ታውቃለህ። ታሪክ አታስተምር ይላል። ይሄ የናዚ መርሆች ናቸው እነዚህ ሶስት፣ ሀገርን ለማጥፋት፣ ሀገርን በቃ ለመሰረዝ። እንግዲህ ብዙ ሰው ሀገር የሚጠበቀው በጥይትና በጠመንጃ ይመስለዋል። No፣ ቀስ ብሎ የሚመጣው ጠመንጃና ጥይት ተኳሹንም ልቡና ሞራሉ የሚያደክመው እንደዚህ አይነት principle ኦች ሲጠቀሙ ነው እና አስቸጋሪ ነው። ጣሊያን በጣም ከፍተኛ በሆነ መንገድ ዳርዳር ያለ ጎሳውን ኢትዮጵያ አይደለ፣ ካርታም አለ የሌላ ቦታ ላይ ያወጣው ሌላ መጽሐፍ ላይ ይገርምሃል። አቢሲኒያ ብሎ የተወሰነች ቦታ ያደረግና ሌላውን በጉልበት የተያዘ ቦታ ይልሃል። ይሄንን ተቀብሎ አሁን ፖለቲካ አጀንዳ ያደረገ group አለ። እንግዲህ ይሄንን ካላስተማር ታሪኩን አናውቅም። እንግዲህ እኛ ልናውቅ እንችላለን። ትውልዱ ይሄንን ካላወቀ ስለ ሀገር ያለው ስሜት ቀዝቀዝ ያለ ነው የሚሆነው። ስለ ሀገሩ የሚሰማው ኩራትና ምንድን ነው ይሄ በሀገር መመካት የቀዘቀ ያ ይመቻል ሀገር ለማፍረስ።
ከልብ አመሰግናለሁ። ሌላው እንግዲህ በተለይ በአመራሩ በኩል ቀደም ሲል አንስተውታል። በተለይ ደጃዝማች አያሌው ብሩም እጅግ አንገታቸውን ያስደፋቸው በመጨረሻ ላይ በተለይ ከሁለተኛው ግንባር ከፍተኛ ኪሳራ ከደረሰ በኋላ ቀኛዝማቾችን በመመልመል ፊታውራሪዎችን ወደዛ ለተልእኮ ከተላኩ በኋላ ሁለቱ ወደ ጣሊያን የገቡበት ሂደትና እጅግ ያልተጠበቀ ነገር ከመሀል እንግዲህ የሚከዳ ኃይል በየጊዜው የሚመጣበት ያልተጠበቁ አደጋዎች እንዲህ ያሉ ለትግሉ ደግሞ የሚፈጥሯቸው እንቅፋቶች አሉና በተለይ ዛሬስ የዛሬው ትውልድ ምን ይማራል? ብዙ እንቅስቃሴዎች አሉ። ምናልባት የተደበቀው ማስታወሻ የሚለው ይሄ ትልቅ ታሪክ ዋጋ ያለው እያንዳንዱ ሰው ሊያነበው የሚገባ ከዚህ ሂደት ውስጥ ምንድነው የምንማረው? ዛሬ ምን ላይ ደርሰናል? አሁን ያለንበት ምንድነው? ትላንት አባቶቻችን ያን ሁሉ መስዋዕትነት፣ ያ ሁሉ ደም ፈሶ፣ ያ ሁሉ መስዋዕትነት ተከፍሎ አገር የሚለው ነገር ከመጣ በኋላ ያንን መስዋዕትነት የከፈለ ህዝብ ምንድነው ሲከፈለው የኖረው፣ ምንድነው እየተደረገ ያለው የሚለውን በግልጽ የሚያሳይ ነውና አንዳንድ ጊዜ ሀሰተኛ ትርክቶች አደባባይ ላይ ወጥተው በመንግስት መዋቅር ገነው ታሪክ ኢትዮጵያ ውስጥ ትምህርት እንዳይሰጥ እየተከለከለ፣ አማርኛ ቋንቋ ልክ እንደ ሌላ ሀገር ዜጋ ከሀገሪቱ ዩኒቨርሲቲዎች ውስጥ ቋንቋ እንዳይሰጥ ጫና እየተደረገ ይሄ ሁሉ ባለበት ሂደት ውስጥ ትልቅ ዋጋ ያላቸው ይሄ እንዲህ ያሉ ታሪኮችን ትውልዱ እንዴት ሊመረምራቸው ይገባል? በተለይ ደግሞ የመክዳት ጉዳይ፣ ለጠላት የማደር ጉዳይ፣ ለጠላት የመሰለል ጉዳይ አንዱ ለውድቀት አስተዋጽኦ ያደረገ ነውና እነዚህ ጉዳዮች ላይ ትኩረት አለመስጠት ደግሞ ያመጣው ነገር በኋላ ላይ ታይቷል። ወደ ማጠቃለያው ከመሄዳችን በፊት እንደው ከዚህ ምን ይማራል ትውልዱ?
ይኸውልህ አሁን ቀደም ብዬም እንደነካሁት ብሔራዊ ስሜት ከሌለህ፣ በግልህ ለግልህና ለተወሰነ ነገድ ፖለቲካ የምታስብ ከሆነ ይሄንን ያመጣዋል። መክዳት የተለመደ ነው በየሀገሩ። ከሃዲ ኢትዮጵያውያንም ከሃዲዎች አሏቸው ድሮም ጀምሮ። ምንድን ነው ለውጡ? ጀግና ይበዛዋል አገሬን የሚል። አሁን እነዛ ቀኛዝማቾች ከድተው ጣሊያን ሙሉ አገሩን ይዞ መልሶ እነሱን እንደሚደቁሳቸው ባይረዱት ነው። ሌሎቹ ምንድን ነው ጠቅላላው ሀገር በጣሊያን ስር ከሆነች ነጻነት እንደሌለ ገብቷቸዋል። ከየትም አካባቢ ይምጡና አንዳንዴ እቺ ጠበብ ያለች እኔ ብቻ ተመችቶኝ ሁል ቀን ይሆናልና የራሱ ጉዳይ ብሎ ከድቶ ላልሆነ ፖለቲካ የሚሰለፍ ሰው በሰፊው ባያስብ ነው። ለአንዱ group የመጣ ጭቆና ሌላውን የማይነካበት ምንም ምክንያት የለም። ጣሊያን እኮ ሲገባ ተሞክሯል። ይሄ አፓርታይድ በደንብ ተሞክሯል። የዘር ልዩነት አዲስ አበባም ውስጥ ተሞክሯል። ታሪኩን ትመረምር እና ማጥበብ ጥሩ አይደለም። ለብቻ መኖር እንደማይቻል ግልጽ ነው። የዚህ ብሔር ነኝ፣ የዚህ ብሔረሰብ ነኝ ተብሎ። ሌላው ምንድን ነው? ታሪክን ማወቅ ጥሩ ነው። አንድ group ብቻ፣ አንድ ወገን ብቻ አይደለም በዳይ። ሁልጊዜ የሚተረከው አንዱ በዳይ እንደሆነ ውሸት ነው። ሌላው ከአንድ ቦታ ተነስቶ ወደ ሌላ ቦታ ሲወር ጸበል እየረጨ ቄጤማ እየነሰነሰ አይደለም የሄደው፣ እየገደለ እያረደ ነው። ስለዚህ እኔ ብቻ ነው በጣም የተጎዳሁት የሚለው ፕሮፓጋንዳ አንዱ እሱ ነው። ሁለተኛ ሌላው እንደ ቅኝ ግዛት ተገዛ ውሸት ነው። አሁን አፍርጠን እናውራው። እኔ በታሪክ ነው፣ ፖለቲካ አይደለም። ታሪክ በጣም መራራ መርዝ ነች፣ እውነቱን ነው የምታወጣው። እና ኦሮሞ ቅኝ ተገዝቷል ብሎ የሚያወሩ ሰዎች የየጁ ኦሮሞዎችን ምን አይነት ሰዎች ቢሏቸው ነው? የየጁ ኦሮሞዎች እኮ ሲገዙ ነበር መሀል ሀገር። እንደውም በራስ አሊ ጊዜ de facto ነው የሚባለው የኢትዮጵያ መሪ ተብለው ከእንግሊዞች ጋር ውል የተስማሙበት አለ። እንደ መሪ ተቆጥረው ኦሮሞዎች ናቸው። እነ ራስ አሊ፣ እቴጌ ጣይቱ ግማሽ ኦሮሞ ናቸው። ይሄ በዘርም እኮ ሲነገር እኮ ይሄ ታሪክ እንዳይነገር የሚሉት ይሄ ታዲያ ይሄ ምን ችግር አለው? በተወሰነ ጊዜ ይሄ ገዝቷል፣ በተወሰነ ጊዜ ይሄ ገዝቷል። ብዙ ጊዜ ማን ገዛ አይደለም። ይገርምሃል ሀብታሙ፣ ምን እያደረገ ነው፣ እየበደለ ነው ወይ ነው ጥያቄው እንጂ ችግር አልነበረባቸውም። እና አፄ ዮሐንስ ገዝተዋል። ከትግራይ ተነስተው ኢትዮጵያ ነው፣ ከሸዋ ገዝተዋል እነ ሚኒሊክ፣ እንግዲህ ከጎንደር እነ አፄ ቴዎድሮስ ሁሉ ተነስተዋል። እና ይሄ የዘር እንትን ሳይሆን የስልጣን ሽኩቻ አለ እንደማንም። እና ክህደትና ላልሆነ ፖለቲካ ማጎንበስ አርቆ አለማሰብ ነው። የተወሰነ ነገድ ተመችቶት እዛ ሀገር ውስጥ አይኖርም፣ አይኖርም፣ ሀገሯም አታድግም። እና ሰፋ አድርጎ ማሰብ ነው። ሌላው ምንድን ነው እኔ የምለው፣ እነዚህ በሙሉ ፖለቲከኞች ሁሉም ወደ ቤተሰባቸው እንደው ገባ ብለው ቢያዩ፣ ወደ ወንድሞቻቸው፣ ወደ እህቶቻቸው ቤተሰብ ቢያዩ አብዛኛው ልጅ የተሰባጠረ ነው። ከዚህም ከዛም ብሔረሰብ የተወለደ ነው። የአንዱ ብሔረሰብ መብት ለብቻው ተጠብቆ እነኚህ ልጆች ሲያድጉ እኮ እነሱ በጻፉት ሕግ ባይተዋር ነው የሚሆኑት፣ ግማሽ የሆኑት ልጆች። እኛም እና ፋሺዝም የታወቀ ነው፣ እየጠራ ነው የሚሄደው የራሱን ዘርና የጀርመን አሁን አርያን ዘር እያጠሩ pure German ነው የሄዱት። እንደዚህ አይነት sentiment እያየን ነው። እና የራሱ ግማሽ ከሌላ የተወለደ ልጅ ለምንስ ነው አባቱ ከሌላ ወገን ከሆነ የአባቱን ሽሮ የእናቱ የሚበልጠው ወይም የእናቱ ከሌላ ከሆነ የእናቱ አይረባም ተብሎ አብሮ መኖር እኮ ይቻላል። አውሮፓ ድፍን እኮ ቋንቋ ችግር አይደለም። አብረው ይኖራሉ ተደባልቀው። ጦርነት ለእኛ ሀገር ብርቅ አይደለም። እያንዳንዱ ትልልቅ ሀገር በጦርነት የተመሰረተ ነው እና ታሪክ ደጋግመን ማስተማርም መንገርም አለብን። ወጣቶችም ይሄንን አይተው በስፋት በስፋት መመልከት አለባቸው። አገሪቱ እንደ አገር ህልውና ሊኖራት ካስፈልገ ሁሉም መከበር አለበት እንጂ ይሄ አንዱ እንደዚህ ነበርኩና በሚል ሰበብ ነገድ አስከትለህ በቃ ስልጣን ይዘህ እንደፈለግኩ አደርጋለሁ፣ ነገ ጠዋት ይመጣል። እግዚአብሔር ደግሞ ያየነው ነው ሀብታሙ፣ ያሰፋው ነው ትንሽ። ለነ ሂትለር እንኳን አልሆነም ጉልበት። እንደ ሂትለር ጉልበት ያለው የተደራጀ ሰራዊት ያለው ኃይል አልነበር። የአሜሪካ ጀነራሎች አሁን ድረስ Wehrmacht ይላሉ፣ የጀርመን መከላከያ ወጣ እንደዚህ አይነት military በዓለም ውስጥ ተፈጥሮ አያውቅም ነው የሚሉ። የት ደረሱ? ጀርመኖች አንገታቸውን ሰብረው ነው የሚኖሩ። ጣሊያን ሞሶሎኒ ያን ሁሉ አድርጎ የራሱ ዘመዶች ነው ዘቅዝቀው የሰቀሉት። እንደውም ይገርምሃል፣ ጎንደር ዘሎ የገባው ጄኔራል ስታራች የሚለው የእንትን የ mechanized ብርጌድ ኃላፊው የጣሊያን የፋሽስት ፓርቲ ዋና ጸሐፊ ነው የነበረው። እሱም እዛ ግዞት ታስሮ ነው የተገደለው በራሱ ሰዎች። እና ህዝብን የሚያስለቅስ፣ ህዝብን የሚበድል፣ ከዛ በላይ እብሪተኛ ይወድቃል፣ መውደቁ አይቀርም። ግን ምንድነው ህዝቡ አብሮ መኖር የሚችልበትን ወደኋላ ጓዳ ጎድጓዳውን ታሪክ ካወቀ ይሄ አብሮ መኖር ይቻላል። ሌላው ምስክር ሀብታሙ እያሰፋው ነው። ኢትዮጵያ 84 ብሔረሰብ አላት ይባላል። ያ ምንድን ነው? 84ቱ ብሔረሰብ ከነቋንቋው ከነምኑ መኖሩ እኮ አብሮ የመኖር የመቻቻል ምልክት ነው። አንዱ አንዱን አልዋጠውም። መዋዋጥ አለ ተደርጓል። ግን 84 exist ማድረጉ እሱ ራሱ መቻቻል ነው። አንዱ ቀድሟል በስልጣኔ ወይም በትምህርት በስራ ሊሆን ይችላል። ቋንቋ of course የሚታወቅ ነው። በቋንቋው ካልተማረ ይቸገራል። ግን ያ እንደ ምክንያት ሆኖ አገር መበተኛ መሆን የለበትም እና ወጣቱ ታሪክ በደንብ የሚመረምር እንደዚህ አይነት መጽሐፍን በደንብ ቢያይ ይሄ አንደኛ የተወራው ፕሮፓጋንዳ ሁሉ ውሸት እንደሆነ፣ ሁለተኛ የሀገር ጉዳይ ሲመጣ ከዳር እስከ ዳር አሁን እዛ መጽሐፍ ውስጥ ሀብታሙ ያው እንዲያነቡት እንዲያዳሙት ስለፈለግን ነው እንጂ የከምባታ ተወላጆች የሰሩት ጀብድ የሚገርም እኮ ነው፣ የሚገርም ነው። እነሱ ያን ጊዜ እኔ ከዚህ ብሔር ነው የመጣው አላሉ። ምንድን ነው አቶ ፋንታሁንም ጠቅሰውታል። History ሲጻፍ ከዚህ ቀደም በባላባቶቹ አንጻር ነው የሚጻፈው። ደጃች እከሌ በዚህ ሄዱ፣ ራስ እከሌ እንጂ ማን ነው የተከተላቸው፣ የየትኛው አካባቢ ሰው ነው የሚል አልነበረም። የዶክተር ሃራልድን ለየት የሚያደርገው ምንድን ነው? ተከታዮቹን በሙሉ ጽፏል። እነማን ምን አይነት ህዝብ እንደሰመ ከ7 ዓመት ልጅ እስከ 80 ዓመቱ ፊታውራሪ አሉላ ድረስ። እንዲያውም ይገርማል። ያኔ ዘመቻ ላይ የ10 ዓመት ልጅ ነበርኩ ብለው ካሊፎርኒያ የነበሩ ሰው ነበሩ። ቃለ መጠይቅ ሳናደርግላቸው ሳይመቸን ቀረና ቤቱን ጠቅሎ ነው የሚወጣው የሀገር ጉዳይ ሲመጣ ጥቃት አይወድም። እና ታሪክ ወሳኝ ስለሆነ መማር አለበት ወጣቱ። ይሄ ዝም ብሎ ከፖለቲካ አንጻር የሚመጣው አንደኛ ውሸት ነው። ፕሮፓጋንዳና ታሪክ መለየት። እኔ የማልፈራው ምንድን ነው? Fact ነው የማቀርበው፣ ሀቅ ነው። ደጋግሜ አይቼ መረጃ አይቼ እንደዚህ ሆኗል። የበደለ በደለ ነው። አሁን ስለ አጼ ቴዎድሮስ ስጽፍ፣ ኃይለኝነታቸውን ስጽፍ አጼ ቴዎድሮስ የሚወድ ሰው ይቀየማል። ደግነታቸውን የነበራቸውን ብሩህ ፖሊሲ ስጽፍ ስናገር ደግሞ ሌላው ኦ ይሄ ቴዎድሮስ እንትን ይልሃል። እና ታሪክ ተመራማሪዎችም ሰዎችም የኛ ሀገር ሰዎች ለህዝቡ ለወጣቱ እንደሚደርስ አድርገው ቢያስተምሩ ጥሩ ነው። እዚህ ሀገር ሀብታሙ እንደምታውቀው በስዕላዊ መረጃ በስዕላዊ ትንንሽ ጽሁፍ ለልጆች ጀምረው ነው የአሜሪካን ታሪክ የሚያስተምሩ። እና መልእክቱ ምንድን ነው? ግድ የለም ሀገራችን እንወቅ። ህዝቡ 84 ብሔረሰብ እንዴት ብሎ ነው የኖረው ተስማምቶ አንዱ አንዱን ሳይጋፋ? አለ በደል በመሀል፣ ግን ያ ሀገር ለመበተን ምክንያት አይደለም። አንዱ ዘሎ ሌላውን ለመዋጥም ምክንያት አይደለም። እና ሌላው ከታሪክ የምንማረው እብሪትና ድሃን ማስለቀስ መለኮታዊ ፍርድ አለ። ብዙ ጊዜ መለኮታዊ ሲባል ለደግ ነገር ብቻ ይመስለናል። No፣ መለኮታዊ ቅጣትም አለ። መለኮታዊ ቅጣት። እና እኔ የምፈራው እሱን ነው። ይሄ እንዲህ ተብሎ ሆዱ ያረረ ህዝብ፣ ሆዱ የባሰው ህዝብ ተሰብስቦ አገር የተበተነ ለታ ምን እንደምንሆን። ግን የኢትዮጵያ ህዝብ በማዕከላዊ ስርዓት የሚያምን መሆኑን የምታውቀው ይህ ሁሉ ችግር አለ በሚባልበት ጊዜ አልተበተነም፣ አልፈነዳም። ሌላ አፍሪካ ሀገር ውስጥ ቢሆን አንተ ብዙ ትከታተላለህ፣ ታውቃለህ። ኬንያ በታክስ ምክንያት አገሩ ሊበተን ነበር። እና ህዝቡ ጥሩ መሪ፣ ጥሩ ቅን አሳቢ፣ በሰፊ የሚያስብ በየቦታው ቢገኝ ተመልሶ ለመሰብሰብ ቀላል ነው። ግን ተዘግቶ የኖረ ወጣትም አለ፣ የሀገሪቱን ታሪክ እንዳያውቅ ሆኖ ያደገ ወጣትም አለና አልፈርድባቸውም። እንዲያውም አንዱ ወቅሶኛል አንዴ፣ እናንተ ካልነገራችሁን አለ። እኔ ሐኪም ነኝ እኮ ብል እናንተ ካልነገራችሁን በየት አድርገን ነው የምናውቀው አለ። እና ታሪኩን እንዲያውቁ ነው የዚህ መጽሐፍ ዓላማ አንዱ ትልቁ። እኔ እላለሁኝ አስረዘምኩብህ። ይቺ መሬቷ እንደው ደምና አጥንት አፈር ማይሆን ቢሆን ኖሮ መረማመጃ አይኖርም። ብዙ መስዋዕት ተከፍሏል። ተከዜ ላይ የወረደው መውረድ አይተሃል። በጣም ደግሞ እዛ መጽሐፍ ውስጥ በጣም ያናደደኝና የሚቆጨኝ የመርዝ ጋዝ ቦምብ ሲጠቀሙ እየሰሰቱ ይሄ ለእነዚህ ባላ እንትን ያልሰለጠኑ ሰዎች ይህን ውድ ዕቃ እንዴት እንጠቀማለን እያሉ እንግዲህ መርዝም ለመርጨት ውድ ሆኖባቸው ሰስተው መርጨታቸው በጣም የሀገራቸው ፕሮፓጋንዳ ወረቀቶችን የማየት እድሉ ነበረኝና አረመኔዎች ይላሉ። ቤተ ክርስቲያን በአውሮፕላን ቦምብ እያቃጠሉ መጥተው ለሀገራቸው ሰው ግን አረመኔዎችን አረመኔዎችን ይላሉና አብዛኛው በውጭ የሚወራውን ፕሮፓጋንዳ ሀገር ውስጥ ገብቶ ቅድም እንዳልኩ ፊታውራሪ ሽፈራውን ታንክ ደፈጠጣቸው ብሎ አርበኞች ሲያወሩ እኔ በጣም ነው የደነገጥኩት። ወይ እዛ ጦር ሜዳ አልዋሉም ወይም ትክክለኛ ወሬ አላገኙም። እና ከውጭ የሚመጣውን ጥሩን ነገር መርጠን መጠቀም እንችላለን። ፕሮፓጋንዳውን ግን ፕሮፓጋንዳና በቀን መጨረሻ እኮ የጥቅምና የሀብት ጉዳይ ነው፣ እንትን የርዕዮተ ዓለምም ጉዳይ አይደለም። እና ሌላው መልእክት ምንድን ነው? አንዱ ወገን ተመችቶት አይኖርም። አይተነዋል በተግባር። ለተወሰኑ ሰዎች ይበጅ ይሆናል፣ ለቀረው ህዝብ ግን የሚሆን ነገር አይደለም። እና ወጣቱ ይሄን አስቦ ወላጆቻቸውም ጋር መሟገት መቻል አለባቸው። ወላጆቻቸው የኛ ትውልድ እንኳን በጣም አደገኛ ትውልድ ነው። ብዙ ብዙ የምንወቀስበት ብዙ ነገር አለ እና አስረዘምኩኝ፣ ይቅርታ። እንግዲህ በዚህ መልክ ነው የማየው።
ከልብ አመሰግናለሁ። ብዙ ጠቃሚ ነገር ስለነበር ነው ዶክተር ገበየሁ። በተለይ ደግሞ ጣሊያኖች እንግዲህ በብሔር በሃይማኖት ለመከፋፈል አስቀድመው ደግሞ እንግዲህ ከ40 ዓመቱ ጊዜ ውስጥ እንግዲህ ከአድዋ ወረራ በኋላ እኛ ትኩረታችን ሌላ ቦታ ነው፣ ነገር ግን እነሱ በሕክምናም በሚስዮንነትም በተለያየ መንገድም እያሉ ኢትዮጵያን ሲያጠኑ ማን ከማን ይለያል፣ የትኛው ብሔር ምን ይፈልጋል በሚል ከፍተኛ ስራ ተሰርቷልና ከዚህ ሂደት ደግሞ ብዙ ጊዜ አልተማርንም። ኢትዮጵያውያን ብዙ ጊዜ በግል ህይወታችንም እንደ ማህበረሰብም ችግር ከደረሰብን በኋላ ችግሩን ያደረሱ ሰዎች ወይም ተጠያቂ የምናደርጋቸውን የኃጢአቱ ተሸካሚዎች እንፈልግና ወደሚቀጥለው ምዕራፍ እንሄዳለን እንጂ እንዴት 40 ዓመት ሙሉ ምን ስንሰራ ነው እዛ ጣሊያን ደፍራ ድጋሚ ልትወረን የቻለችው? 5 ዓመት በአንድም ሆነ በሌላ መንገድ አዲስ አበባ ላይ እንግዲህ ከ30 ሺህ በላይ ህዝብ የተጨፈጨፈበት የነ ግራዚያኒ የቦምብ ጥቃትን ተከትሎ የደረሱ ጥፋቶች አሉ። አሁን ይሄ እንግዲህ በአንድ ግንባር ነው፣ በአንድ ደጃዝማች አያሌው ብሩና አብረዋቸው የነበሩ ጀግኖች በነበሩበት ግንባር ብቻ የነበረ ነው። እንግዲህ በሌሎች ግንባሮችም ያው ብዙ የውጭ ሰዎች እንግዲህ ያንን ቼኮስሎቫኪያዊ ጨምሮ የጻፏቸው አሉ። የአበሻ ጀብዱ በሚል ብዙዎች ያውቁታል። ብዙ ነገሮች አሉና ኢትዮጵያን አንዳንድ ጊዜ መለስ ብለን 40 ዓመት ሙሉ ምን ሰርተናል፣ ከዛ በኋላ ደግሞ አሁን ምን እየተፈጠረ ነው፣ ጣሊያን የዛን ጊዜ በብሔር በሃይማኖት ለመከፋፈል ሞክሮ ያልተሳካለት አጀንዳ ያንን የያዙ በተለያየ ድርጅት ስም በኢትዮጵያ ተቆርቋሪነት ስም ደግሞ ዛሬ እያባሉን እዚህ ደርሰው ዛሬም ስልጣን ለማጠንቀር እሱ ስልት ነው እየተጠቀሙ ያሉትና ከዚህ እንደው ምን እንማራለን የሚለውን በአግባቡ ማየት አይገባም፣ መመርመር አይገባም ወይ?
ይገባል እንጂ። አሁን እኮ ይኸውልህ ህዝቡ አንድ ላይ እንዳያስብ ቅድም የጠቀስኩልህ የናዚ መርሆ ቢመስሉም የጣሊያንም መርሆ ናቸው። አንድ ሀገር አለኝ ብሎ በአንድ ሀገር እንዳይመካ ከፋፈሉት። ገባ? እና አንዱ እኔ ነኝ more በጣም ኃይለኛ ኢትዮጵያዊ ይላል፣ አንደኛው እኔ ኢትዮጵያ አይደለሁም። የኢትዮጵያ ሰው የሚያድለው ነገር አለን። በዛ ካርታ ውስጥ እስከተወለድክ ድረስ ኢትዮጵያዊነት የጠበቀ ነው። የግድ የአንዱ ነገር ተከታይ መሆን የለብህም እና በሀገር እንዳይመኩ በጎጥ እንዲያምኑ ካደረክ ታደክመዋል። ዋናው እኮ የስነ አእምሮ ማዳከም ነው። እንዳልኩ ጥይትና ጠመንጃ በኋላ ነው የሚመጣው እና ይሄ ቅድም ያነሳው አንድ ከባድ ነጥብ አለ፣ ተጠያቂነት። ተጠያቂ የምናደርገው ብዙ ጊዜ መንግስትን ብቻ ነው። አግባብ ነው። መንግስት ተጠያቂ መሆን አለበት። በደል ያደርሳል፣ ያስተዳደር። ግን ያልሆነ የተሸናጎረ ፖለቲካ ይዞ እርስ በርስ ሰው እንዲገዳደል የሚያደርገው የፖለቲካ group ና የፖለቲካ መሪ ተጠያቂ መሆን የለበትም ወይ? አልኩህ እኮ ቅድም ነካ ያረኩልህ እነ ሙሶሎኒ ተዘቅዝቀው ነው የተሰቀሉት ባመጡት ጣጣ። ጣሊያኖችንም ገለዋል እነሱ። እነ ቻውቼስኮ ሮማንያ ግድግዳ አስደግፈው ነው የረሸኗቸው። እና ተጠያቂነት የመንግስት መሪ ቢሆንም የሙሶሎኒ ተከታዮች ተጠያቂ ሆነዋል። ጀርመን ሲሸነፍ ብዙ ጊዜ የማይወራ ነገር አለ። ምስራቅ አውሮፓ ውስጥ የነበረ ጀርመን እየዞሩ ነው የሰቀሏቸው ሲበደሉ የነበሩ ሰዎች በናዚ። የተረፈውን በባቡር ጭነው ነው ወደ ጀርመን የላኩት። እና ይሄንን የፖለቲካ ቅስቀሳ የሚያመጣው group ም ተጠያቂ ቢሆን ተመልሰው እኮ ይገባሉ። Recycled politician እናያለን እኮ፣ አንድ ቀን በዚህኛው side ይሆናሉ፣ በዚህኛው ሲሞቅ በዚህ ብቅ ይላሉ። እና ህዝቡ የመሀሪነት መንፈስም ሊሆን ይችላል ምህረት ያደርጋል። እና እነዚህ ያመጡት አጀንዳ ራሱ ህዝብ የሚያከፋፍልና የሚያገዳድል ከሆነ ተጠያቂ መሆን አለበት። እና ህዝቡ ምንድን ነው በዚህ ዘመናዊ ኢኮኖሚ አሁን ማሰብ ያለብን፣ አሁን አንደኛው መጽሐፍ ሀብታሙ ይሄንን ነው የሚናገረው። ኢትዮጵያ በአውሮፓ ዲፕሎማሲ ቅርጫ ነው፣ ኢትዮጵያን ለመውሰድ ቅርጫ ነው የገቡት። አሁንም እንደዛው ነው። በግልጽ ቅርብ ጊዜ አንድ ዲፕሎማት ሌላ ነገር አይደለም ውድ ማዕድኖችና የቻይና ተጽዕኖ ነው ትልቁ የአሜሪካ ችግር ነው ያለው። እና እነሱ ቋሚ አሁን አንድ ቤልጅየም የምትባል ሀገር አለች፣ ሁሌ የምጠቅሳት። ቤልጅየም ድሃ ሀገር ነች፣ ግን ሀብታም ህዝብ ነው የሚኖርባት ይላሉ። ሀብቱ ከየት ነው የሚመጣው? ከአፍሪካ ነው። ስለዚህ አሁን የግብፅ ችግርም አለ፣ የአውሮፓውያንም፣ የአዲሶቹ የኤዥያ፣ የህንድና የቻይና ከዚህ ከአፍሪካ መሬት የሚፈልጉትን ማግኘት ስለሚፈልጉ ይሄ የደከመች ሀገር እንድትፈጠር ማድረግ የማንም አጀንዳ ሆኗል። እና በዚህ አይን ማየት አለበት ሰው። እንዴት በገዛ ሀገር ሁለተኛ ዜጋ ሆነ መኖር ትመኛለህ? ጥቅማ ጥቅሙ ሌላ ቦታ እየሄደ። እና ላቲን አሜሪካ እንደው እያሰፋው ነው። ላቲን አሜሪካ አንድ ጸሐፊ ሲጽፍ "Latin America is full of dead heroes" ይላል። ሀገራቸውን ለመርዳት ብድግ ሲሉ መሪዎች ወዲያው ነው የሚገደሉት። እና ይሄ የሚያባራ ነገር አይደለም፣ ርዕዮተ ዓለም አይደለም፣ የእንጀራ ነገር ስለሆነ አይለቁንም፣ አይተውንም። እንደ ባሪያ ሆነን ተከፋፍለን በየጎጡ መኖር ከተመኘ እሱም ተመችቶን የምንኖር አይደለም። ዝም ማለት እንችላለን፣ ግን አርቀን እናስብ በትልቁ። ለምንድን ነው ኢትዮጵያ ይሄን ያክል ጥቃት የሚደርስባት? የሚደርስባት ደግሞ ፊት ለፊት እንደ ድሮ አውሮፕላንና ታንክ ይዘው አይመጡም። ከውስጣችን ነው። ከውስጣችን አጀንዳ ይጻፋል፣ ለጀማሪዎቹ ይሰጣል። ከዛ በኋላ ግን ከየት እንደመጣ አጀንዳው እንኳ ትዝ አይለውም። አብሮ ምን 84 ብሔረሰብ አብሮ ሲኖርበት የነበረ ያለመሰልጠን ያለማደግ አለ። ግን ወጥቶ ገብቶ የሚኖርበት ሀገር አሁን እንዴት ነው እንዲህ የሚሆነው? እና እያንዳንዱ ዜጋ የእኔ ወገን ነው ስልጣን የያዘው ብሎ ከመኮፈስ የለም አብረን የምንኖርበትን መንገድ እናስብ ተብሎ ተጠያቂነት ግን ማስፋት አለብን። እኔም አንተም ተጠያቂ እኮ መሆን አለብን። አለዛ ይሄ recycle politicians እየገቡ በሚመቸው ጊዜ የሆነ ነገር ሲያዩ እና ፍርክርሱ የሚወጣውም እንዴት injustice ሲኖር ፍትህ ሲጎል አንድ ድምፅ አይኖርም። ኢትዮጵያ አሁን ያ ሁሉ መልስ አስፈልጓት ነው የሁሉ ፓርቲ የሚቋቋመው? እውነት አይደለም። እና ይሄ ልሂቅ የሚባለው ራሱ እንትን ወዴት አቅጣጫ እየሄደ እንደሆነ አላውቅም። ግን እኔ እንደምገምተው በራሴ አገማመት ለራሱን ትልቅ አድርጎ የኔ ፕሮግራም ነው ወሳኝ ብሎ ስለሚሄድ ከሌላው ጋር ተባብሮ ፕሮግራሙን እንትን ማለት፣ ይሄን ካላረክ ደግሞ ይሄ ባለጌና ጉልበተኛ ነኝ የሚለው ይገናል። የግድ ነው።
ነው፣ ይጠቀምበታል፣ አውቆም ይጠቀምበታል። እንኳን ራስ ደክመ እና ትልቁ መልእክት አርቀን እናስብ። ይሄ ነገር የሚለቀን አይደለም። እዚህ ሀገር የምንኖረው ሰዎች ነገ ጠዋት እንደ ጂፕሲዎች ነው የምንሆነው። ኢትዮጵያ የምትባል ሀገር ከተፋቀች ኢትዮጵያ ማን ነው እስክንባል፣ ኢትዮጵያ ለመፋቅ የምታስቸግር ሀገር ነች። ብዙ ስር የሰደደ ታሪክ ስላላት። ግን ጂፕሲ የሆነ ሀገር የሌለ፣ አሁን ዩጎዝላቪያውያን እኮ በጣም ነው የሚቸገሩት። እኛ ሀገራችንን ስሙንም የሚያውቀው የለም፣ አዲሱን ሀገራችን ይላሉ ማአት ቦታ ስለተከታተፉ። እና ኢትዮጵያ ደግሞ እኛ ካልጠበቅናት፣ ለልጆቻችን ካላሰብን ትበተናለች። ሀገር ይወሰዳል በቀላሉ። እንዳልኩ ከጠመንጃና ከጥይቱ ይልቅ ይሄ ፖለቲካ ስራው ነው ሀገር የሚገለው የሚያጠፋው።
ሌላው እንግዲህ ዶክተር ገበየው እዛ ላይ እንግዲህ ታይተዋል፣ ያው ጠቅሰውታል። መቼም የሙሶሎኒ መጨረሻ ሙሶሎኒ ለዘላለም ይኑር በሚል በሲሚንቶ የተቀረጸ መፈክር ጣሊያን ሮም አደባባይ ላይ ያለ እሱ ተዘቅዝቆ በተሰቀለ ጊዜም መፈክሩን እንኳን ፈቅፍቆ ለማውጣት ብዙ ጊዜ ነው የፈጀባቸውና ኢትዮጵያም እንግዲህ 40 ዓመት ሙሉ ተዘጋጅተው ያን ሁሉ ጦር መሳሪያ ይዘው መጥተው እንግዲህ ጠቅሰውታል። ዶክተር ሃራልድ ስዊድናዊ ዶክተር የተደበቀው ማስታወሻ ዋና የታሪክ ምንጭ የእሳቸው የጻፉት ነውና በዛ ላይ ጠቅሰዋል። እንግዲህ ምን ያህል ተዘጋጅተው፣ ምን ያህል ሚሊዮን ጥይት አዘጋጅተው፣ ምን ያህል መሳሪያ አዘጋጅተው፣ ምን ያህል ተሽከርካሪ አዘጋጅተው ከመሬት ላይ ከተደረገው የካርታ ጥናት፣ የተለያየ የታሪክ ጥናት በተጨማሪ ይሄ ሁሉ ዝግጅት ተደርጎ ያ ሁሉ ሕዝብ ጨፍጭፈው ኢትዮጵያን ግን ማሸነፍ አልቻሉም። በመጨረሻ አርበኞች ተጋድሎ አድርገዋልና የውስጥ ጉዳይም አንስተዋል። እንግዲህ አንዱ የጭስ ታክስ የራስ ካሳ ጉዳይ ይነሳል። ጦርነቱን ተከትሎ ገበሬው ለምን ወደ ጣሊያን አንዳንድ ቦታ ላይ ሆነ፣ ራሳችን የውስጥ በደላችን ጠላት በሚመጣ ጊዜ ደግሞ ለዛ የራሳችን መሳሪያ እንደሚሆን በግልጽ የታየበት ሂደት አለ። ባለፈው ደግሞ 50 ዓመት ኢትዮጵያ እንግዲህ የብሔር ፖለቲካ ዋናው መሰረቱ ጣሊያን ነው። ኢትዮጵያን አሁን ዛሬ ክልል የተባለውን እነሱ እኮ በተለያየ መንገድ ከፋፍለውት ነበር በብሔር። ያንን ካርታ ነው በፌዴራል ስም የጎሳ ፖለቲካ የተጫነው። አሁን ከዛ ደግሞ አልፎ ኢትዮጵያን ሁለት ሶስት ቦታ እንከፍላለን። በተረኝነት ስሜት የሚደረጉ ነገሮች አሉ። ምናልባት ብዙ ፖለቲካዊ ጉዳዮች ላይ መግባት የማይፈልጉ ስለሆነ ነው እንጂ ይሄ ታሪክ በግልጽ የሚያሳየን ነገር የለም ወይ? ከዚህ ሂደት ውስጥ እንዴት እንውጣ የሚለውን ማየት አይቻልም ወይ?
እንዴ ይቻላል እንጂ ህልውና ነው። አሁን እኮ የተወሰነ ማህበረሰብ አካል ህልውና ብቻ ሳይሆን የሀገሪቱ ጠቅላላ ህልውና ነው። በፊት አየህ አንዱን ብሔረሰብ ጣሊያን እንዳደረገው ቅድም ነክቼልሃለሁ። የሸዋ ባላባቶች የሸዋ ራሶች ከተገኙ ያለምንም ርኅራሄ ወዲያው ነው የሚገደሉት። ሌሎቹን ያባብል ነበር ጣሊያን፣ እነ ራስ ኃይሉን ከጎጃም፣ እነ ራስ ስዩምን ከትግራይ፣ እነ ደጃች አያሌውን ከጎንደር ከበጌ ምድር ያባብል ነበረ። ወደ ታችማ ሌሎቹንም በቃ ጣሊያናዊ እንዲሆኑ የጣሊያን የሚያሳዝን ምንድን ነው፣ ሚኒሊክ ወደ ደቡብ ሄዱ ብለው አውሮፓውያን ይከሷቸውና አንድ ማድረግ ያንን ሁሉ ቦታ የኔ ነው ማለት አይችሉም። ለምን? ማህበረሰቡን ጎሳውን አላሰባሰቡም ነው። እነሱ ግን በቅኝ ግዛት ሲይዙት ችግር አይደለም። እና ይሄ የኢኮኖሚ ጥያቄ መሆኑን ህዝቡ መረዳት አለበት። እና ያለ መብሰል እና ደግሞ ምልህ ለህዝብ የሚያስብ ጥሩ መንግስት በየጊዜው ስላልመጣ ህዝቡ በመንግስት ላይ ያለው እምነትና መመቸት እንትን ይከብደዋል። ገበሬ ደግሞ እንደ ከተማ ሰው አይደለም። ገበሬ ከርስቱ ከነቀልከው ሞተ ማለት ነው። ስለዚህ አቅም ኖሮህ የምትከላከልለት ከሆነ ከአንተ ጋር ይዋጋልሃል። አቅም ከሌለህ የምትሮጥ አይነት ከሆነ ደግሞ አማራጭ የለውም ይላል እኮ ሃራልድ። አቅም ከሌለው ንጉስ ጋር እንትን ከማለት ለጣሊያን ማደር መረጠ ይላል። ጊዜያዊ ሰላምና ጊዜያዊ እንትኑን ነው። እና ገበሬውን መቆስቆስም በግራ በቀኝም ጥሩ አይደለም። ገበሬ ሹልክ ብሎ የራሱን ህይወት ለማዳን ሲል የሚወስደው ፖለቲካ እርምጃ የተለየ ነው። ግን ያስቸገረው የከተማው ሰው ነው። ፖለቲካውን ይዞ የሚመጣው ይሄ ነው ያ ነው የሚለው። እና ሌላው ደግሞ ምንድነው፣ ስንት ሺህ ዓመት በሰላም የኖረን ህዝብ ዘመናዊ መፈክርና መርህ ይዞ መጥቶ ፕሮግራም ይዞ በዚህ መንገድ መኖር አለበት እኛን የምናውቅልህ ብለው constitution እኮ የሚጽፉ አሉ። ውጭ ሆነው ህዝብ አማክረው ነው የምጽፈው፣ እንደ ህዝቡ እንደሚመቸው ቀስ ብሎ ጥሩ example ልሰጥህ። በደርግ ጊዜ መንደር ምስረታ የሚባል ነገር መጣ። መንደሩን የሚመሰርተው ምንድነው? የ high school የጨረሰ የምርት ካድሬ የሚባል ወጥቶ ገበሬውን ጋራ ላይ ወጥቶ በመስመር ያሰብና እዚያ ስፈር ይላል። ሰዎቹ መጀመሪያ ሲሰፍሩ ቤት ሲሰሩ እኮ ንፋስ አለ፣ ዝናብ አለ፣ ምን አለ ብለው ቦታ መርጠው ነው የሰሩት። አሁን በሰልፍ በቃ በቆርቆሮ ዘመናዊ ያስመስሉና የገበሬውን ህይወት ከተማ 12ኛ ክፍል የጨረሰው ተማሪ ሄዶ የገበሬውን ህይወት ቀየረ። ብዙ ሰው ሞተ በነፋስ በኒሞኒያ፣ የምናውቀው ነገር ነውና የዛ አይነት አቀራረብም ጥሩ አይደለም። በምሁሩ በኩል ገበሬው ይኑር። እኛ እዚህ ሆነን የምናስበው Jeffersonian የሚባለው ዲሞክራሲ አይሰራም፣ ላይሰራም ይችላል። ስለዚህ ህዝቡ እንዴት መኖር ነው የሚፈልገው? በልማት በኩል ማሳደግ። ፖለቲካውን እኮ ያውቃል፣ ያውቃል እኮ ሰው ተዋግቶ ሀገሩን። በጣም የሚገርም ደግሞ ታሪካዊ እንትኑ ብዙ ነው፣ ረጅም ነው። ከውስጥ ስንደክም አይደለም ሀገሪቱ ጠቅላላ border ይሄዳል እኮ ድንበር። አሁን አጼ ቴዎድሮስ እስከ ውስጥ ድረስ ነበር የሚያስገብሩት። በኋላ ግን ከውስጥ በነበረው የመሳፍንቶች ሽኩቻ እንግሊዝ፣ ግብጾቹ ሱዳንን ስለሚቆጣጠሩ እየመጡ እየመጡ እስከ መተማ ድረስ ወሰዱት። እውነት ጅቡቲን lose ማድረግ ነበረብን? አልነበረብንም። የውስጥ ድክመት ነው። አንዳንዴ መሀል መንግስት ያለው አቅም የለውም border ጦር ልኮ ለመያዝ እና ሀገሪቱ ተከታትፋ ተቆራርሳ እያነሰች በ size ህልውናዋም እየደከመ ነው የሚመጣው እና የውጭ ጥቃቱ አያባራም። ሌላው መልእክት ጥሩ ደጋግመህ የምታነሳውም የውጭ ጥቃቱ አያባራም። የአባይ ችግር አለ፣ የሚቆም አይደለም። የአባይ ችግር የአፍሪካ የቅርጫ ዳቦ resource ነች፣ የሚቆም አይደለም እና ያንን የሚያደናቅፍ የሚመስል ሀገር አይፈለግም። የሚፈለገው ምንድነው አለ በሌላኛው መጽሐፍ እንደው ሌላ ጊዜ እናወራለን። የደከመ ሀገር አባይን ቢቆጣጠር ይሻለናል ብለው ነው እንግሊዞች የወሰኑት፣ ጣሊያኖች ፈረንሳዮች እንዳይገቡ አድርገው። እና መልእክቱ ምንድነው? እናስብ፣ እቺ ሀገር እንደ ሀገር አብረን መኖር እንችላለን፣ ኖረንናል። እንደገና ደግሞ በዚህ በደም በጎሳ የሚያስብ group ካለ ልጆቹን፣ የወንድሙን ልጆች፣ የእህቱን ልጆች፣ የልጅ ልጆቹን ይሄና እነዚያን ልጆች በአንድ ነገድ አስገብቶ የዚህ ነገድ ብቻ ማለት መብት አለው ወይ? ያ እኮ በደንብ ቢያዩት ይሄ ነገድ ፖለቲካው ይቀንሳል። ደግሞ ሌላው ነጥብ ምንድን ነው? በዛ ነገድ ስም ይጠቀማሉ እንጂ ለዛ ነገድ ለተባለው የጠቀሙት ነገር የለም። የተወሰኑ ሰዎች ሀብታም ይሆናሉ በስሙ እየተነገደ። አሁን ደግሞ የምናየው ነው። ከዚህ በፊት ያላዩት እርስ በርስ ሞት ነው ያለው እንግዲህ ስናይ በየቦታው። እና የተማረው ሰከን ብሎ ወደ አንድ መነጋገር መፈክሩን ማጥበብ ቢችል ጥሩ ነበር። ትምህርቱ እሱ ነው የታሪክ። እኔ ጨካኝ መሆን የማወራው በዚህ ምንድን ነው ታሪክን base አድርጌ ነው። የአንዱ ፖለቲካ ተከታይ ምናምን አይደለም። ግን ፍትህ የጎደለለት የማንም ሰው ግዴታ ነው። ፍትህ ሲጎድል ፍትህ የጎደለን ፍትህ መዋጋት የዚህ ወገን የዚህ ተወላጅ መሆን አያስፈልግም። የማንም ግዴታ ነው። ግን ለሀገር ብለን ስንዋጋ፣ ለሀገር ብለን ስንታገል ወይም የሚታገል ሰው የሀገሩን ታሪክ ደግሞ ማወቅ አለበት። የሀገሩን ታሪክ ካወቀ ደግሞ በዳይም ተበዳይም ከሁሉም በኩል ነው የመጣው። ያ እንግዲህ ያለሰልሰዋል፣ አንድ አይነት ስሜት ይፈጥራል። እና ደግሞ ሌላው ይሄ constitution የሚጽፈው ዳርዳር ሆኖ ህዝቡ እስቲ ፋታ ያገኝና ህዝቡ ድረስ ወርዶ እንዴት ሆነን እንኖር ወደፊት አመካክሮ ከስር ወደ ላይ ነው ህግ የሚጻፈው እንጂ ከላይ ጽፎ በዚህ መንገድ ኑሮ አይሰራም። አይተነዋል፣ አይሰራም። Thank you፣ አስረዘምኩኝ፣ ይቅርታ።
ከልብ አመሰግናለሁ። ምናልባት እንደ ማጠቃለያ ከሆነም እንግዲህ ያው አንስተውታል፣ ዳርዳር እያልን ቢሆንም የተደበቀው ማስታወሻ እንግዲህ ትልቅ የታሪክ ሰነድ ነው። ዛሬ ያለንበትን ህይወት የሚመስሉ ጉዳዮች አሉ። ዛሬም ህዝብ ላይ የተዘመተበት ሂደት አለ። ይሄ ሂደት ወዴት ያደርሰናል የሚሉ ጉዳዮች እንግዲህ በስፋት በየጊዜው የምናነሳው ጉዳይ ስለሆነ የዛሬ መወያያችን የተደበቀው ማስታወሻ ይሁን እንጂ በተለይ የምሁራንን ጉዳይ አንስተዋል። ብዙ ጊዜ ከራስ ጥቅም በላይ አለማየት፣ አሁን በዚህ ደረጃ ህዝብ ላይ ጭፍጨፋ ሲፈጸም፣ አገር ጦርነት ስትታመስ በቃ የሚል ምሁር የለም። በአንድም ሆነ በሌላ መንገድ ብዙዎቹ ዝምታ የመረጡበት ሂደት አለ። የተወሰኑ ሰዎች ናቸው አደባባይ ላይ ወጥተው የሚናገሩት። ይሄ ደግሞ ብዙ ጊዜ ኢትዮጵያን እንደውም ከዛ አልፎ በብሔር የተከፋፈለ አጀንዳ ብቻ ሳይሆን የተሳሳተ የታሪክ ትርክት ነው አሁን እየተፈጠረ ያለው። አዳዲስ የነበሩ የታሪክ ማስረጃዎችን ወደ ጎን አድርጎ ለራስ በሚመች መንገድ በአደባባይ ሲተረክ እኮ እንሰማለን። አንዴ ኢትዮጵያ 100 ዓመት ታሪክ ነው ያላት ይባላል። አንዴ 150 ዓመት ነው ይባላል። እከሌ በዚህ በኩል ሄዶ ይሄን አድርጓል ተብሎ የሌለ ነገር ተፈጥሮ ህዝብ ከህዝብ እንዲጫረስ፣ ሃይማኖት ከሃይማኖት እንዲጫረስ የሚደረግ ነገር ሲኖር ያ ደግሞ ጊዜ ሰጠን ስልጣን ሰጠን የሚሉ ሰዎች ሲያደርጉ ምሁራን ዝምታ ይመርጣሉ። እውነቱን ለመናገር አይፈልጉም። ምን ቸገረኝ አይነት ነገር አለና አንዱ ኢትዮጵያን እዛም ላይ እኚህም ሰው ያነሳሉ። ብዙ ራሳችንን ማየት ስለማንፈልግ ብዙ ጊዜ ጥሩ መስተዋት ነው ብዬ ነው ማስበው ነው የተደበቀው ማስታወሻ። በተለይ የግምገማ ላይ ያቀረቡት 5 ዓመት እንዴት ጣሊያን ሊቆይ ቻለ፣ የመጨረሻውን በዛ ግንባር የነበሩ ጦርነቶችን መሸነፍን መሰረት አድርገው የጻፉትና በኋላ ላይ ምንም እንኳን ጣሊያን ተሸንፎ ቢወጣም እንዴት እዛ ደረጃ ደረስን የሚለውን ነገር ማየት ለሚፈልግ ሰው ይሄ የተደበቀው ማስታወሻ እናንተም በመጨረሻ እሳቸው የሰጡት ማብራሪያ ላይ ጥሩ ነገር ወጥቷልና ከዚህ አኳያ ምሁራን ኃላፊነታቸውን እየተወጡ ነው ወይ? ታሪክ ሲዛባ፣ ታሪክ ትምህርት በኢትዮጵያ ውስጥ አይሰጥም ሲባል፣ አማርኛ ቋንቋ ዛሬ ሃርቫርድ እና ሌሎች ሀገሮች እየተሰጠ ኢትዮጵያን ዩኒቨርሲቲዎች ውስጥ አማርኛ ቋንቋ እንዳይሰጥ እየተደረገ፣ በፓርላማ አማርኛ ቋንቋ የአገሪቱ የስራ ቋንቋ አልፎ የመማሪያ ቋንቋ እንዳይሆን ሕግ እየወጣ ትውልዱ እርስ በርስ እንዳይግባባ በቋንቋ እንኳን እየተደረገ ባለበት ሂደት ውስጥ ምሁራን ከሚገባው በላይ ታሪክ እያወቃችሁ ዝምታ መርጣችኋል የሚል ወቀሳ ይቀርባልና በዚህ ረገድ እርስዎ ምንም እንኳን የበኩልዎን እየተወጡ ቢሆንም የሚያስተላልፉት ጥሪ አለ ወይ?
አዎ፣ በጣም ወሳኝ ነው። እንግዲህ ምንድን ነው፣ በአንዱ ነገድ ይሄኛውን ተጫነ ይባላል እንጂ ስርዓት ነው ነገሩ። ስርዓት ስልጣን የያዙ ሰዎች ከዚህ ነኝ የመጣሁኝ ብለው በዛ ነገር ስም protect እንዲያደርጋቸው ይጠቀማሉ። የድሮ ባላባት እኮ የአካባቢውን ሰው ይዞ ነው የሚዘምተው። ያው የከሌ ጦር የከሌ ጦር እየተባለ ነው። እና ይሄ ቋንቋ የሚባል ነገር አፄ ዮሐንስ የስራ ቋንቋቸው አማርኛ ነው የነበረው። በነገራችን ላይ የሚባለው ታሪኩ ቋንቋ እኮ ችግር አይደለም። ቋንቋ እኮ መግባቢያ ነው፣ መግባቢያ ነው። አሁን አንዴ ትዝ ይለኛል ኦባማ South Korea ሄዶ ችግራችሁ ምንድን ነው ሲባል አይ የእንግሊዝኛ አስተማሪ እጥረት ነው አሉ። ለልጅህ ካሰብክ እሱ ነው። ዓለም ብዙ ቋንቋ አሁን መገናኛው ቋንቋ የዳበረ ቋንቋ ነው። ብዙ ብዙ ኢትዮጵያዊ የሚገናኝበት ቋንቋ ስለሆነ ያንን እንደ ጠላት corner አድርገህ ዘመቻ ማካሄድ ምን አስበህ ነው? እና ሌላውስ ለምን ዝም ይላል? ምሁሩ ይሄ ነገር ጥቅም አለው ወይ ለትውልዱ? እንደገና ወደ ኋላ አማርኛ እንዳይማሩ እንዳያውቁ ሆነው ያደጉ ወጣቶች ስላሉ ለነሱ ጉድጓድ ውስጥ ነው የገቡት እንጂ የተጠቀሙት ነገር የለም። ልጆቻችን multilingual ወይም ብዙ ቋንቋ ቢያውቁ ጥሩ ነው። መግባቢያ ነው፣ መሳሪያ ነው፣ ማደጊያ ነው። እዚህ እኮ መጥተው ሀብታሙ ይገርምሃል፣ እንግሊዝኛ አይችሉም፣ አማርኛም አይችሉም። አንድ የተወሰነ ቋንቋ ይችላሉ። ደግነቱ ዲሲ አካባቢ አስተርጓሚ ስልክ ደውለህ ታክማለህ። የሰዎቹ ህይወት እኮ ነው የተበላሸው individually። እና ከዳበረ ቋንቋን target ማድረግ ጥሩ አይደለም። በምሁሩ ያልከው ነገር በጣሊያን ጊዜ አንድ መጽሐፍ አለ የሸንቁጥ ልጆች ተብሎ የተጻፈ እና ውስጥ ስታነብ ባላገሩ ሲያይ ሲያይ ከተማ ውስጥ ያለው አዋቂ የሚባለው ከጣሊያን ጋር ሆኖ ሲሰራ ስላየ አንገሽግሾት ጠበንጃ ይዞ ወጣ የሚል አባባል አለ። እና ይሄ ምሁር የተባለው የሚታገሉ አሉ፣ credit እንስጣቸው። በጣም የሚታገሉ የሚጮሁ አሉ። ግን ከአንዱ እንትን ስታየው ብዙ ጊዜ በአብዛኛው ጊዜ ስታየው በእነሱ ራሳቸው ተማርን የሚሉት ይችን የዘር ፖለቲካ ይዘው በዛ በኩል ነው የሚሄዱት። እና ይሄ እኮ ፍንትው ያለ ግልጽ የሆነ ነገር ነው። አካሄዱ ግልጽ ነው። ወዴት እየሄድን ግልጽ ነው። ለምን ለማድረግ እንደተፈለገ ግልጽ ነው። ይሄንን at least እኔ የምጠብቀው ምንድነው፣ የተቃዋሚ ፓርቲ የሚባለው አንድ ግንባር ፈጥሮ አንድ ቢናገር በዛኛውም በኩል እኮ ዝም ብሎ እየከፋው የተሰለፈውን ማሳመን ይችላል። እና ወቀሳው የሚያባራ አይደለም። ይቺ ሀገር ከወደቀች የአሁኑ ውድቀቱ የተማሩ ያውቃሉ የሚባሉ የሀገሪቱ ልጆች፣ ብዙም በባላገር ግብር የተማሩ ልጆች፣ የተማርን ሰዎች ነን። በባላገር ሀገር ውስጥ የጨረስን ሰዎች ያ ሁሉ ዕዳ አለብን። ምንም እኮ አይደል፣ የግድ ክላሽን ይዞ መውጣት አያስፈልግም። መድረኩን ትምህርቱን ማስፋት ነው። የሚያድጉ ልጆች አሉ። እነኚህን ልጆች ጥላቻ ሳናስተምር ትክክለኛውን መንገድ ነው። እንግዲህ አሁን ልጆቹን ስታገኝ ከየመጡበት ቤት የሚወራውን ፖለቲካ ነው ይዘው የሚመጡት። እና አሁን ለየት ያደረገው ምንድን ነው? በዚህ ጸረ ማለት ይሄ negative የሚባለውን ነገር ፕሮፓጋንዳ በደንብ በጀት ተይዞ ይሰራበታል። እንደውም ከሌላው ትክክለኛ ከሚያወራው በላይ ነው የሚወራበት። እና እንደነዚህ አይነት ግልጽ የሆኑ ታሪኮች ወገናዊነት ሳይኖራቸው የበደለውንም የከዳውንም የተዋጋውንም በደንብ የሚገልጹ ታሪኮች እንዳይነገሩ ያደርጋል። እና ቀላል አድርገን አንየው። ይሄ ፕሮፓጋንዳውና ይሄ ስነ ልቦናው ብዙ ነገር ቅድም የተነጋገርነው ይሄ በመርህ ደረጃ እኮ ናዚዎቹም ፋሽስቶቹም የጻፉት ነገር ነው። እንዴት አድርገው አንዱን ሀገር መበረዝ ማጥፋት እንደሚችሉና ደግሞ ቀስ ብሎ build የሚያደርግ process ነው እና ይጠቅማል ወይ አይጠቅምም ወስኖ የሀሳብ ልዩነትን አስወግዶ አንድ ላይ መሆን ጥሩ ነው። እኔ እሱም ማድረግ ብንችል እኮ ትንሽ at least የስነ አእምሮ ይሄ ስለ ሀገር ያለውን አስተሳሰብ ሰፋ እናደርጋለን። ሰፋ ባለ ሀገር ብዙ ሰው መኖር ይችላል። አንዱ አንዱን ተጭኖ ጊዜያዊ ደስታ ነው። ተጭነውናል ተብሎ አይደለም የተሸፈተው ድሮው ነው። ያኛው ጭነት የተጫነበት እነሱ ያደረጉት ማድረግ ያቅተዋል ወይ? ምንድነው? የማያቋርጥ ደም መፋሰስ፣ የማያቋርጥ ድህነት ነው። ድህነቱን ደግሞ ከውጭ የሚፈልጉት አሉ። ኢትዮጵያ ጠንክራ የአካባቢዋን በደንብ የምታስተባብር ሀገር እንድትሆን አይፈለግም። የኢትዮጵያ በአውሮፓ ዲፕሎማሲ እሱን ነው የሚያስተምረው። እና ታሪክ ይሄንን ካወቅን ከየት እንደሚመጣ ጥቃት፣ ማን መሳሪያ እንደሚሆን፣ በአንተ ስም እኔ ወንበር ይዣለሁ ብሎ እውነት ጓደኛህን የተጋባኸውን ሰው ቤት ዘመድና ዘር እየበደለ ለአንተ እንዴት ነው ጥሩ የሚሆነው? ተመችቶስ ትኖራለህ ወይ? የጊዜ ጉዳይ ነው። አመሰግናለሁ። Sorry።
ከልብ አመሰግናለሁ ዶክተር ገበየሁ እንዳልኩት ነው እንግዲህ መቼም ከዚህ ከተጣበበ ስራ ጎን ለጎን ደግሞ ይሄን የታሪክ መጽሐፍ መተርጎም ብቻ ሳይሆን የጊዜውን ፈተና ትርጉም ውስጥ በማስገባት በዲጂታል መንገድ ደግሞ እንደዚህ በ YouTube channel ጎሽ ኢትዮጵያ ሀገሬ ቻናል ላይ እንግዲህ ገብታችሁ የተደበቀው ማስታወሻና ሌሎችም የታሪክ መጽሐፍትን ዶክተር ገበየሁ ተፈሪ ጥሩ አድርገው ተርከውታል። በተለይ ይሄ ደግሞ አጭር ነው እንግዲህ ብዙ ሰዓት አይደለም። እንደተባለው ደግሞ ሁላችንም ከስራ ጎን ለጎን እየተሄደም አንዳንድ ቦታም ሲኮን ይሰማል ይደመጣልና ያለንበትን ታሪክ፣ ትላንት የተከፈለው መስዋዕትነት፣ ዛሬ የደረስንበትን ደረጃ፣ ነገ የት እንደርሳለን የሚለውን ጭምር ለማሳየትና ራሳችንን ለማየት ለመገምገም ማን እንደሆን ለማወቅ የሚረዳ ነው። በእውነት እያንዳንዱ ሰው ሊያደምጠው የሚገባ አሁን ወደ ዲጂታል ስለመጣ ሊያነበው የሚገባ የነበረ መጽሐፍ ነውና ዶክተር ገበየሁ ለአስተዋጽኦትም እያደረጉ ላለው ጥረትም ለነበረን ቆይታም ከልብ አመሰግናለሁ። እግዜር ይስጥልኝ። ምናልባት መልእክት ከቀሮ እሱን ልስማ።
አዎ፣ እንግዲህ እኔ አሁን ታሪክ ላይ እንትን ስል ከአጼ ቴዎድሮስ ዘመናዊ ኢትዮጵያ መስራች ነው የሚሏቸው አንድ ፕሮፌሰር የእሳቸውን የውስጥ ችግር የነበራቸውን ሀሳብ በሚመለከት መቅደላ የቴዎድሮስ ዕጣ በሚል ጽፌያለሁ። ለየት የሚያደርገው ያን መጽሐፍ ምንድን ነው? ጥምር ስራ ነው። አጼ ቴዎድሮስን በጣም በርብሬ ወደ 20 ምናምን የሚሆኑ መረጃዎች ሰብስቤ ከዛ ቀጥሎ የተጻፈው መጽሐፍ ግን እያንዳንዱ ኢትዮጵያዊ ማወቅ የሚገባው ነው። እያንዳንዱ የኢትዮጵያ ዲፕሎማት ነው የሚል ኢትዮጵያ በአውሮፓ ዲፕሎማሲ የአባይን ወንዝ ችግር ምንጭ የሚያስረዳ ነው። የአባይን ወንዝ ይሄ የኤርትራን መመስረት የሚያስረዳ ነው። እንደገና የአድዋ ጦርነት ለምን ተከሰተ፣ እንዴት እንደሆነ የሚያስረዳ ነው እና ታሪክ ጨካኝ ነው፣ ግን ወገንተኛዊ ባንሆን ታሪክ ነው። ዛሬ እንደውም በጣም ገፋ አድርጌ ብዙ የተናገርኩት ታሪክን ተመርኩዤ ስለሆነ እኔ የምፈራው ምንም ነገር የለም። ግን ታሪክ እንዳይነገር የሚያደርጉ ሰዎች ያው እነሱ ከሚያስቡት ከፕሮፓጋንዳ ውጭ የሚያመጣውን አሉታዊ ውጤት ስለሚያውቁ ነው። እና እኔ ስለሰጠኝ እድል በጣም አመሰግናለሁ። ሶስቱም እኔ ስለጻፍኩ አይደለም። ሶስቱም መጽሐፎች አሁን ላለ ኢትዮጵያዊ መነበብ ያለባቸው ነገሮች ናቸው። በጣም መነበብ ያለባቸው ነገሮች ናቸው ብዬ እንደው ራሳችን መግፋት አንወድም ብዙ ጊዜ እንዲህ እኔ ጽፌያለሁ ይሄን አንብቡልኝ። አሁን ደግሞ በ YouTube ስናደርገው እኛ ገንዘብ ፍለጋም አይደለም፣ ከጧቱ ታሪኩ እንዲነገር ነው። ደግሞ በነገራችን ላይ ይሄኛው መጽሐፍ የተጻፈው አሁን ያለው ክስተት ከመጀመሩ በፊት እንደው እንዳስቀድሞ እንደ ማስጠንቀቂያ እንወቀው በሚል ነው። ግን ተመልሰህ ስታየው ነገሩ ሲመሳሰል ያስደነግጣልና ሀብታሙ በጣም በጣም ነው የማመሰግነው ስለሰጠኝ እድል። ባልተለመደ ሁኔታ በትንሽ በስሜት ብዙ ተናግሬያለሁ። እንግዲህ ይሁን።
ከልብ አመሰግናለሁ። እንግዲህ ያው ታሪክ አይቀርም። ትላንት ሰዎች ምን እንደሰሩ ምን ሰርተው እንዳለፉ አሁን ቀደም ሲል አንስተውታል። ቀኛዝማቹ እንግዲህ የጣሊያኑን ወታደራዊ አዛዥ በዛ ግንባር የነበረውን አንገቱን ቀልተው ሕይወታቸው እዛ ያለፈበት መረጃ በዚህ መጽሐፍ ነው የተገኘው። እንግዲህ ጎሽ ሀገሬ ላይ ገብታችሁ የተደበቀው ማስታወሻና ሌሎችም የታሪክ መጽሐፍትን ከአማዞንም እንደዚሁ የዶክተር ገበየሁ ተፈሪ የተረጎሟቸው የታሪክ መጽሐፍት እነዚህ መጽሐፍት ይገኛሉ። ማድመጥ ነው እንግዲህ ዛሬ ጊዜው ሆኗል። ብዙ ጊዜ ቁጭ ብሎ ለማንበብ ጊዜ እንኳን የሌለው ሰው ይህን እየሰሩም እየሄዱም እያደመጡ ብዙ መማር የሚያስችል እጅግ በጣም አጭርና በ25 እና በ26 ምዕራፍ ይህን የመሰለ ታሪክ በዛ ግንባር የነበረውን ሀቅ የሚያሳይ ታሪክ ብቻ ሳይሆን ኢትዮጵያ እንዴት እና ወዴት የሚለውን ጭምር የሚጠቁም ይመስለኛል። ከልብ አመሰግናለሁ። ይልመድቦት እንግዲህ በድጋሚ።
አመሰግናለሁ። Thank እግዚአብሔር ይስጥልኝ።
አሜን። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት ጋብዛለሁ። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት ጋብዛለሁ። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።